ልዑል ሠምራ ዳዊት ዘመራ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድልን በሚኖረን ቀሪ ጊዜ ስለ ብፁዕ አባታችን አቡነ ጎርጎርዮስ ካልዕ ስለ መጽሐፋቸው እንነጋገራለን። አምላካችን እግዚአብሔር አብሮን እንዲሆን ቅዱስ ፈቃዱ ይሁንልን። ከቅዱስ አባታችንም ረድኤት በረከትን ይክፈለን። የምናየው መጽሐፍ የቤተ ክርስቲያን ታሪክ በዓለም መድረክ የተሰኘውን የብፁዕ አቡነ ጎርጎርዮስ መጽሐፍን ይሆናል ማለት ነው። እንግዲህ በቤተ ክርስቲያናችን ውስጥ ከተዘጋጁና በጣም ሁሉም ክርስቲያን እንዲያነባቸው ከሚመከሩ በጣም ጥሩ መጽሐፍቶች መካከል አንደኛው የብፁዕ አባታችን የአቡነ ጎርጎርዮስ መጽሐፍ ነው። መጽሐፍ ማንበብ ያስፈልጋል፣ አያስፈልግም? አይደል? ምንድን ነው፣ ብዙ ጊዜ እኛ የለመድናቸው ባህሎች አሉ፣ አነጋገሮች ወይም ደግሞ በአጠቃላይ እኛ የምንመራበት ያልተጻፈም ሊሆን ይችላል፣ ተጽፎም ከሆነ እንጃ መመሪያዎች አሉ። ከነዚያ መካከል ለምሳሌ አንድ ሰው ሳያስብ መናገር የለበትም አይደል? ስለዚህ የሚናገር መጀመሪያ ምን ማድረግ አለበት? ማሰብ አለበት። እና የሚያስብ ሰው ደግሞ መጀመሪያ ከማሰቡ በፊት ማንበብ አለበት፣ አይመስላችሁ? እና በንባብ ያልተደገፈ ሀሳብ ሲሆን በጣም ብዙ ችግር ይመጣል። ስለዚህ መጻሕፍት እጅግ በጣም አስፈላጊዎች ናቸው። በተለይ እኛ የምናስብ rational የሆኑ ሰዎች ስለሆንን ለእኛ እጅግ በጣም ያስፈልጉናል ነው። እኛን ከንባብ ጋር ለማቀራረብ ያው ከሚሰሩ ስራዎች መካከል አንደኛው ጥሩ ጥሩ መጽሐፍቶችን እየመረጡ ዳሰሳ ማቅረብና መጻሕፍቱ ወደ እኛም ቀረብ እንዲሉ ማድረግ ነው። ዳሰሳ ሲባል ብዙዎቻችን ሕሊና ላይ የሚመጣ መጻሕፍትን ስለመዳሰስ ስናነሳ ማለት ነው። መጻሕፍትን መዳሰስ ማለት በጣም በሰላ ንባብ መጻሕፍት ውስጥ የሚገኙ አንዳንድ ስህተቶችን ነቅሶ አውጥቶ እርማት መስጠት ብቻ የሚመስለን ወገኖች እንኖራለን። ግን እንደዛ ብቻ አይደለም። መጻሕፍትን መዳሰስ እርማት መስጠት ብቻ ሳይሆን አንዳንድ ጊዜ ደግሞ አቅምን አውቆ መጻሕፍቱን ካነበቡ በኋላ ያን መጽሐፍ ማድነቅም ምስጋና መስጠትም ሌላው የዳሰሳ አንደኛው መልክ ነው እና ብዙዎቻችን ስለ ዳሰሳ ሲነሳ ትችትም ወቀሳም አብሮ ካልኖረበት ዳሰሳ የማይመስለን ወገኖች አለን እና እንደዛ ማሰብ የለብንም ለማለት ነው። እንዲህ አይነት ዳሰሳዎች በተለይ በጣም ነቀፌታና ትችት የሚበዛባቸው አይነት ዳሰሳዎች ከማረም ይልቅ ወደ መረበሽ ነው የሚመጡት። እና አንድ ነገር አለ። እቺን ወፍ ታውቋታላችሁ? ምንድን ነች? ግንደ ቆርቁር ነች። ነች አይደለች? ግንደ ቆርቁር ነች። እና ይሄ አንዳንድ ጊዜ የእኛን አመለካከት የሚወክል ሆኖ እናገኘዋለን። ግንደ ቆርቁር ስራዋ ምንድን ነው? ግንድ ምን ታደርጋለች? ግንድ መቆርቆር ነው ስራዋ። እና በእርግጥ ግንድ ለምን እንደምትቆረቁር አናቅም፣ ወይ ቤት ለመስራትም ሊሆን ይችላል። ብቻ ግንዱን ምን ታደርገዋለች? ትቆረቁረዋለች። እና ይሄ በተለይ በጣም ነቀፌታን ብቻ የሚያስቡ ሰዎች፣ እንዲህ ያለ አመለካከት ላላቸው ሰዎች በጣም ትልቅ ማሳያ ሊሆን ይችላል። ግንደ ቆርቁር በዛፉ ከሚገኘው ጥላና ዛፉ ላይ በቅርንጫፎቹ ላይ ካለው ፍሬ ያንን ተመግቦ ከመጠቀም ይልቅ ምንም ያላረጋትን ግንድ ምን ታደርገዋለች? ስትቆረቁሮ ነው የምትቆየው። እና ይሄ በጣም አስቸጋሪ ነው። አንዳንድ ጊዜ ከመጽሐፍት ውስጥ የምናገኛቸው በጣም ብዙና ጠንካራ ጎኖች ይኖራሉ። እነዚያን ከማየት ጋር ትችትን ከምስጋና ጋር አብሮ ማቅረብ ይገባል እንጂ ዝም ብሎ የሚተች ሰው ካለ አመለካከቱ እንደምንድን ነው ማለት ነው? እንደ ግንደ ቆርቁር። እና ግንደ ቆርቁሯ የምትቆረቁረው ዛፉን ቤቷን ልትሰራ ሊሆን ይችላል። አንዳንድ ጊዜ ሰዎችን ብቻ እየተቸን የራሳችንን ቤት ማነጽ የለብንም ለማለት ነው። እና ትችት ሲቀርብ በአግባቡ ሊቀርብ ይገባል። ያው ጉባኤያችንም የመጽሐፍት review ማቅረብ፣ መዳሰስ፣ አንዳንዴ ትችት ሊቀርብ ይችላል፣ ግን ትችቱ ከምስጋና ጋር መሆን አለበት ለማለት ነው። የብፁዕ አቡነ ጎርጎርዮስ መጽሐፍ ግን አሁን የምንመለከተው በእኛ አቅም የሚተችና በእኛ አቅም እንዲህ እንዲህ አይነት ችግር አለበት ተብሎ የሚነቀፍም አይደለም። እጅግ በጣም የተዋጣለትና አርፈን ቁጭ ብለን እያነበብን የምንማርበት እንጂ የምንተቸውም አይደለም። በእርግጥ በዚህ ጊዜ በጣም አስቸጋሪ ነው የሚሆነው። ዘመኑም የ post modernism ስለሆነ ብዙ ስራዎች ተሰርተው አልቀዋል እና የቀረው ትችት ብቻ ነው። ስለዚህ ቁጭ ብሎ ትውልዱ ምን ያደርጋል? የመተቸት አባዜ ይኖራል ነው። ይሄ መጽሐፍ በጣም የሚመሰገንና የሚደነቅ ነው። እኛ Critical review ነው ብዙ ጊዜ የምናውቀው፣ ግን critical appreciation ም ደግሞ አለ። በጣም ስልታዊ በሆነ መንገድ ማቆለማመጥ አይደል? እና እንደሱ ነገሮችንም መልመድ አለብን ለማለት ነው። ድምፅ የረበሻችሁ ከጀርባ ሌላ ሰው የሚያወራ ነው አይደል የሚመስለው። ስለዚህ ቻሉት። ትንሽ ጉሮሮ ኮሮና አይደለም ጉንፋንም አይደለም የጉሮሮ በሽታ ነው። ስለዚህ እንዳትደነግጡ ለማለት ነው። ወደ መጽሐፉ ጸሐፊ ወደ ብፁዕ አቡነ ጎርጎርዮስ ነው የምንሄደው። ብፁዕ አቡነ ጎርጎርዮስ እንግዲህ በቤተ ክርስቲያናችን ውስጥ ከምናውቃቸው በጣም ታላላቅ የቤተ ክርስቲያናችን አባቶች መካከል አንደኛው ናቸው። ስለ ብፁዕ አቡነ ጎርጎርዮስ ታሪክ ስንመለከት አቡነ ጎርጎርዮስ የተወለዱት በደቡብ ጎንደር በደሴ በ1932 ዓመተ ምህረት ነው። አባታቸው ገበየሁ አየለ ይባላሉ። እናታቸው ደግሞ ወይዘሮ አሰለፈች ካሳ ይባላሉ እና ከነዚህ ደጋግ ከሆኑ ቤተሰቦች የተገኙ ናቸው። እኚህ አባት ለወላጆቻቸው የስለት ልጅ ናቸው። ብዙ ጊዜ ልጆች ይወልዱ ነበር፣ ግን የሚወልዷቸው ልጆች ለማሳደግ አልታደሉም ነበር። የሚወለዱት ብዙ ሳይቆዩ ነበር ይሞቱ የነበሩት። በኋላ እናትየው ስለት ገብተው እግዚአብሔርን ለምነው ብፁዕ አቡነ ጎርጎርዮስን ካገኙ በኋላ ግን እኚህ አባት በጤና አድገውላቸዋል። ስለዚህ ብፁዕ አቡነ ጎርጎርዮስ የስለት ልጅ ናቸው። በልጅነታቸው እናታቸው ተስፋዬ ነበር ብለው ይጠሯቸው የነበረው። ስለዚህ በአጠቃላይ የዓለም ስማቸው ማን ነው? ተስፋዬ ነው የሚባሉት። እንግዲህ በጣም ስለሚወዷቸውና ይሳሱላቸው ስለነበር ነው ተስፋዬ ብለው ይጠሯቸው የነበረው። ተስፋዬ ገበየው የብፁዕ አቡነ ጎርጎርዮስ የቀድሞ ስም ነው ማለት ነው። እኚህ አባት ገና በሕፃንነታቸው በጣም ለመንፈሳዊ ሕይወት ትልቅ ጉጉት ያለው ልቡና ነበራቸው። በተለይ ታሪካቸውን ስናነብ የምናገኘው አንድ በጣም የሚያስደንቅ ነገር አለ። በልጅነታቸው እንግዲህ ብዙዎቻችን ሕፃናት ሆነን የተጫወትናቸው ብዙ ጨዋታዎች አሉ አይደል? አሉ የሉም? አሉ። እሳቸው ግን ልክ እንደ ቅዱስ አትናቴዎስ በልጅነታቸው ሕፃናትን እየሰበሰቡ በእንጨት መስቀል ሰርተው ያሳልሙ ነበር። የሰማችሁ እንደዛ ያሳልሙ ነበር እና በልጅነታቸው እንኳን በጣም ለመንፈሳዊ ሕይወት ያዘነበለ በጣም የሚገርም አይነት ልቡና የነበራቸው አባት ናቸው። ከዚያ በኋላ እንግዲህ እድሜያቸው ለትምህርት ሲደርስ መጀመሪያ እዚያው ደሴ ውስጥ በሚገኝ መድኃኔዓለም ቤተክርስቲያን ውስጥ የመጀመሪያ ትምህርታቸውን ወስደዋል። ከዚያ በኋላ ወደ ላስታ በመሄድ ላስታ አባ ክፍለ ማርያም የሚባሉ መምህር ነበሩ። እሳቸው ጋር ሄደው ተምረዋል። ከዚያም አባ ክፍለ ማርያም ከላስታ ወደ ደሴ ሲመጡ እሳቸውን ተከትለው ወደ ደሴ መጡ። መልሰው ደግሞ ወደ ላስታ ሲመለሱ አሁንም አባ ክፍለ ማርያምን ተከትለው ወደ ላስታ ሄደው በዚያ ውዳሴ ማርያም ትርጓሜ አዕማደ ምስጢራትንና ባሕረ ሐሳብን ተምረዋል። በጣም ፈጣን የሆነ አእምሮ ነበራቸው። የአእምሯቸውን ፍጥነት በምን ማወቅ እንችላለን? ለምሳሌ እሳቸው ቁጭ ብለው በሚያጠኑበት ጊዜ ካጠገባቸው የሚማሩ፣ በጉባኤ ቤት እንግዲህ ክፍል ልዩነት የለውም ማለት የተለያዩ ክፍሎች የሉም እና የተለያየ ትምህርት የሚማሩ ሰዎች በአንድ ላይ ምን አድርገው ነው ተሰብስበው ሁሉም የየራሱን ትምህርት የየራሱን ቀለም ነው የሚጮኸው ወይም ደግሞ የሚናገረው የሚያጠናው። እና በዚያ ጉባኤ ቤት ውስጥ ቁጭ ብለው እሳቸው በሚማሩበት ጊዜ ከእሳቸው በትምህርት ከፍ ያለ ደረጃ ላይ ያሉ ካጠገባቸው ቁጭ ብለው የሚማሩ ሌሎች ተማሪዎች ነበሩና አንዳንድ ጊዜ ሲሳሳቱ እነዚህ ከእሳቸው በትምህርት ከፍ ያለ ደረጃ ላይ ያሉ ሰዎችንም ያርሙ ነበር። ቅድም ሲያስተምሯችሁ የኔታ ሲነግሯችሁ እንዲህ ብለው የነገሯችሁ ይመስለኛል እያሉ ያርሟቸው ነበርና በጣም ፈጣን የሆነ አእምሮ ነበራቸው። ከዚህ የተነሳ መምህራቸው አባ ክፍለ ማርያም በጣም ቶሎ ሕሊናቸው ቀለም የመወሰን የመያዝ ችሎታ ስለነበረው ስማቸውን ተስፋ የሚለውን ስማቸውን ቀይረው መዝገበ ሥላሴ ብለዋቸዋል። ማን ብለዋቸዋል? ስማቸውን መቀየር ብቻ ሳይሆን አባታቸው ገበየው ነበር አይደል የሚባለው እና በገበየውማ አትጠራም ብለው በራሳቸው መዝገበ ሥላሴ ክፍሌ፣ አባ ክፍሌ ወይም የኔታ ክፍሌ የሚባሉት ማለት ነው። መዝገበ ሥላሴ ክፍሌ ተብለው እንዲጠሩ ስማቸውን ቀይረውታል። ብፁዕ አቡነ ጎርጎርዮስ ይህን ትምህርት ከተማሩ በኋላ ከአቡነ ይስሐቅ የመጀመሪያ በኢትዮጵያ ውስጥ ከተሾሙት ከመጀመሪያዎቹ ጳጳሳት መካከል አንደኛው አቡነ ይስሐቅ ናቸው። የሰሜኑ ክፍል ሊቀ ጳጳስ የነበሩ አባት ናቸው። በረከታቸው ይደርብን እና ከኛ አባት ዘንድ የማዕርገ ዲቁናን ተቀብለዋል። ከተቀበሉ በኋላ የተወሰነ ጊዜ ያገለገሉ። ከዚያም ወደ አዲስ አበባ በመምጣት በታዕካ ነገሥት በዓታ ለማርያም ደግሞ የሐዲሳት ትምህርታቸውን እንደ ተማሪው ታሪካቸው ይናገራል። ከዚያም ወደ ደብረ ሊባኖስ ሄደው ምንኩስናን፣ አርዑተ ምንኩስናን ወይም ምንኩስናን ቆብ ጭነዋል። የመነኮሱት በ1956 ዓመተ ምህረት ነው። እንደ መነኮሱ ጥቂት ቆይተው ወደ አዲስ ዓለም ደብረ ጽዮን ማርያም በመምጣት በዚያ የቅኔን ትምህርት ተማሩ። ከዚያ በኋላ ወደ ደብረ ሊባኖስ ወርደው ደግሞ መጻሕፍትን ሐዲሳትን ተማሩ። በደንብ ምስጢር አደላድለው በዚያ ተመርቀዋል፣ በሐዲሳት ትምህርት ማለት ነው። ከዚያም ጸዋትወ ዜማውን ደግሞ ተምረዋል። እነ ጾመ ድጓ፣ ምዕራፍ፣ ሌሎችንም የዜማ ትምህርቶችንም ብፁዕ አባታችን ተምረዋል። በምንኩስና ዘመናቸው እንግዲህ እጅግ በጣም በትህትናና አባቶችን በማገልገል ነበር ይኖሩ የነበሩት። በተለይ በደብረ ሊባኖስ እያሉ ከእርሳቸው በእድሜ ከፍ ያሉትንና ከመነኮሱ ብዙ ጊዜ ያስቆጠሩትን አረጋውያን አባቶችን ዝቅ ብለው ሊጥ እያቦኩና ሌላም ዳቤም እየጋገሩ መርዳት በሚገባቸው ነገር ሁሉ እየረዱ ያገለግሉ ነበረ። እንደገና ደግሞ የራሳቸውም ደግሞ የብህትውና ሕይወት ነበራቸው እና እጅግ በጣም የሚያስደንቅ የብህትውና ሕይወት እንደነበራቸው ይነገራል። በጣም ስግደት ከማብዛታቸው የተነሳ እንደውም ሞፈር ቀንበር በጣም የጎዳው የበሬ ጫንቃ ይመስል ነበር እጃቸው ከስግደት ብዛት የተነሳና እንዲህ ያለ በጣም የትህርምት ሕይወት ይኖሩ የነበሩ በጣም ደገኛ መነኩሴ ናቸው። ስለ ምንኩስናቸውም ሲናገሩ የምንኩስና ሕይወት ለአገልግሎት የሚመች አይነትና ቤተክርስቲያንን ለመጥቀም የሚገባበት ሕይወት ነው እንጂ ለግል ድሎት እንዳልሆነ ሲናገሩ እኛ የመነኮስ ነው ለፍትፍት ብለን አይደለም ይላሉ። እየሰማችሁ ነው። ለምን አይደለም እንደዛ ብለው ይናገሩ የነበሩ አባት ናቸውና የምንኩስናቸውን ክብር ጠብቀው የኖሩ ታላቅ የቤተክርስቲያናችን አባት ናቸው። ከዚያ በኋላ እንግዲህ ወደ አዲስ አበባ መጥተው ከብፁዕ አባታችን ከብፁዕ አቡነ ባስልዮስ የማዕርገ ቅስናን ተቀበሉ። ቅስናን የተቀበሉት በ1957 ዓመተ ምህረት ነው። እንግዲህ በጣም ተቀራራቢ ዓመት ነው። እኛ አባት የኖሩበት ዘመን በጣም አጭር ነው። በነገራችን ላይ ያረፉት በ50 ዓመታቸው ነው። በ50 ዓመታቸው ቢያርፉም ግን አንድ ሰው በ50 ዓመቱ ኖሮ ሊሰራው ከሚችለው በላይ ምን አድርገዋል እና ብዙውን ነገር ስትመለከቱት በጣም ፍጥነት አለበት። ስለዚህ እዚህ ላይም በ1957 ዓመተ ምህረት ከብፁዕ አቡነ ባስልዮስ የኢትዮጵያ የመጀመሪያው ምን ፓትርያርክ ከሆኑት ከብፁዕ አቡነ ባስልዮስ የማዕርገ ቅስናን ተቀብለዋል። ያን ከተቀበሉ በኋላ ወደ ሐረርጌ ነበር ሄዱ የነበሩት። በሐረርጌ ደግሞ አቡነ ቴዎፍሎስ ነበሩ፣ በዚያ ነበሩ አቡነ ቴዎፍሎስ። ስለዚህ ወደ እሳቸው ዘንድ ሄደው እዚያ ተቀመጡ። እዚያ ከሄዱ በኋላ ድሮ ደሴ እያሉ ትምህርታቸውን ጀምረው አቋርጠው ነበር። ስለዚህ ወደ ሐረርጌ ከሄዱ በኋላ ያቋረጡትን ትምህርት ከአንደኛ ደረጃ ጀምሮ ሁለተኛ ደረጃንም እዚያው ተምረዋል። ትምህርታቸውን ሲማሩ ግን እያገለገሉም ጭምር እንደሆነ መረሳት የለበትም። እንግዲህ አቡነ ጎርጎርዮስ ከመነኮሱ በኋላ የምንኩስና ስማቸው የነበረ ያው በቀድሞ በጉባኤ ቤት ይታወቁበት የነበረው አባ መዝገበ ሥላሴ ክፍሌ የሚባለው ስማቸው ነበር በምንኩስና የጸናው የነበረውና በዚያ ሆነው እያገለገሉ ይኖሩ ነበረ። ብፁዕ አቡነ ቴዎፍሎስም በጣም ትምህርት እንደሚወዱ ስላዩ ያበረታቷቸውና ይደግፏቸው ነበር። መጨረሻም ላይ ደግሞ ወደ ግሪክ ሀገር ሄደው እንዲማሩ የውጭ ትምህርት እድልን አመቻችተውላቸዋል። ብፁዕ አቡነ ጎርጎርዮስ በሐረርጌ በነበሩበት ጊዜ ማለት ነው የቅዱስ ገብርኤል የቁልቢ ገብርኤል የሐመረ ብርሃን የቁልቢ ገብርኤል ገዳም አስተዳዳሪ ሆነውም እንዳገለገሉ ታሪካቸው ይናገራል። ከዚያም ወደ ውጭ ከወጡ በኋላ ወደ ግሪክ ከሄዱ በኋላ በፍጥሞ ደሴት ለ2 ዓመት ያክል መንፈሳዊ ትምህርት ተምረዋል። ከዚያም በአቴንስ እዚያው ግሪክ ነው የስነ መለኮት ትምህርት ደግሞ እንዲሁ በማስትሬት ተምረዋል። ከዚያም ወደ ስዊዘርላንድ ሄደው ፍሪበሪ የሚባል ዩኒቨርሲቲ ውስጥ እዛም የፈረንሳይኛ ልሳን አጥንተዋል። ከዚያ በኋላ ወደ ኢየሩሳሌም ነው የሄዱት። ኢየሩሳሌም ከሄዱ በኋላ እንዲሁ በግሪክ እዚያ በሚገኝ በግሪክ መንፈሳዊ ኮሌጅ ውስጥ የአረብኛ ልሳን አጥንተዋል እና በጣም የቋንቋም ጸጋ የነበራቸው አባት ናቸው። እኛ አባት ፈረንሳይኛ ይችላሉ። ከዚያ ውጭ ደግሞ የግሪክም ልሳን ይናገሩ እንደነበረ ታሪካቸውን ስናነብ እንረዳለን። ስለዚህ የአረበኛውን ልሳንም አብረው በደንብ ያጠኑ አባት ናቸው። በኢየሩሳሌም እያሉ የኢትዮጵያ ገዳማትን ያገለግሉ ነበር። በተለይ ደግሞ የኪዳነ ምሕረት በደብረ ገነት ኪዳነ ምሕረት ውስጥ በጣም ትልቅ አገልግሎት ይሰጡ የነበሩ ታላቅ የቤተክርስቲያናችን አባት ናቸው። እንግዲህ የእሳቸውን በጣም ትልቅ ነው። እዛ እያሉ ቤተክርስቲያኒቷን ባላቸው እውቀት ማገልገል ብቻ ሳይሆን መነኮሳቱንና አገልጋዮችንም ሰብስበው የዕጣን ቅመማና የጧፍ አሰራር እያስተማሯቸው ቤተክርስቲያኗ ከምዕመናኑ ሳትጠብቅ በራሷ ምን እንድትተዳደርና ራሷን ቆማ ራሷን ችላ እንድትቆም በጣም ትልቅ ጥረት ያደርጉ የነበሩ አባት ናቸው። እንግዲህ እሳቸው ኢየሩሳሌም እያሉ መንግስት ተለውጦ ነበረ። የኃይለ ሥላሴ መንግስት ወርዶ የማን መጣ? ደርግ መጥቶ ነበር እና እንግዲህ ደርግ ደግሞ ሲመጣ ይዟቸው የመጡ በጣም ከኢትዮጵያዊነትም ከሃይማኖትም ጋር የማይስማሙ በጣም አደገኛ የሆኑ ጽንሰ ሀሳቦች ነበሩ። በተለይ ከሃይማኖት ጋር የደርግ የሚመራበት የፖለቲካ ጽንሰ ሀሳብ ምን አያደርግም ነበር? አይስማማም ነበር እና በወቅቱ እንግዲህ ከመንግስት በመጣ ለውጥ በቤተክርስቲያን ላይ በጣም ትልቅ የሆነ አደጋ ተጋርጦባት ነበረ። ስለዚህ ይህን አደጋ ለማሸነፍ በኢትዮጵያ የነበሩት በጊዜው ፓትርያርክ የነበሩት አቡነ ተክለ ሃይማኖት በውጭ ያሉትን የተማሩትን አባቶች ማሰባሰብ ጀምረው ነበር እና ብፁዕ አቡነ ጎርጎርዮስም የዚያን ጊዜ አባ መዝገበ ሥላሴ የሚባሉት ማለት ነው ያስፈልጉ ነበር ለዚህ አገልግሎትና ወደ ኢትዮጵያ እንዲመጡ ጥሪ ቀረበላቸው። ጥሪ ከመቅረቡ በፊት ግን የተከናወነ አንድ በጣም የሚያስገርም ታሪክ አለ። እንዴት ወደ ኢትዮጵያ እንደመጡ ነው የሚያሳየው። እኚሁ አባት ራሳቸው ብፁዕ አቡነ ጎርጎርዮስ ሲናገሩ ነው ይሄ ነገር የተመዘገበው። ወደ ኢትዮጵያ እንዲመጡ ጥሪ ከመቅረቡ አስቀድሞ ተኝተው ሳለ ሌሊት ላይ፣ የሰማችሁ ነው፣ ሌሊት ላይ ስማቸውን እየጠራ የሚቀሰቅሳቸው አንድ ሰው ነበር እና ቤታቸው ውስጥ ማለት ነው። ከዚያም ስሜን እየጠራ ሲቀሰቅሰኝ ደንግጬ ነቃሁ። ከዚያም ስነቃ በራስጌ በኩል አንድ ረዥም ቀይ ሰው ተመለከትኩኝ። ቤቴ በደመና ሞልቶ ነበር ይላል እና ደነገጥኩኝ። ከዚያም ተነስና ወደ ኢትዮጵያ እንሂድ አለኝ። ኢትዮጵያ ምን እንሰራለን ስለው ወንጌል እንሰብካለን አለኝ። ከዚያም ቆይ አንተ ማን ነህ ብዬ ስጠይቀው እኔ ኤፍሬም ሶርያዊው ነኝ። ማን ነኝ? ኤፍሬም ሶርያዊ ነኝ እና አሁን እዚህ የምትቀመጥበት ሳይሆን ወደ ሀገር የምትገባበት ጊዜ ነው፣ በል ፈጥነህ ተነሳ አለኝ። ከዚያም ወዲያው ተሰወረብኝ አሉ። ይህን ራእይ በተመለከቱ በእርግጥ ተነስተው በዓይናቸውም ነው ያዩት። ይህንን በተመለከቱ በማግስቱ ከመንበረ ፓትርያርክ ደብዳቤ ተጽፎ ተላከላቸው። ደብዳቤው ወደ ኢትዮጵያ ምን አድርጉ ነው፣ ወደ ኢትዮጵያ ኑ የሚል ደብዳቤ ነበር የተላከላቸው የነበረው። ከዚያም ወደ ኢትዮጵያ መጡ። ኢትዮጵያ ከመጡ በኋላ በጥር 13 ቀን 1971 በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ውስጥ 13 ኤጲስቆጶሳት ሹመት ተደረገላቸው። ከተሾሙት ከ13ቱ ኤጲስቆጶሳት መካከል አንደኛው ማን ናቸው? አባ መዝገበ ሥላሴ ናቸው። አባ መዝገበ ሥላሴ ይህንን ሹመት ካገኙ በኋላ ስማቸው ማን ሆነ? ብፁዕ አቡነ ጎርጎርዮስ ተብለው ተሰየሙ ማለት ነው። ከዚያ በኋላ የሸዋ አገር ሊቀ ጳጳስ ሆነው ተሾሙ። ብፁዕ አቡነ ጎርጎርዮስ ይህንን የጵጵስና ሹመት ሲቀበሉ ልጅ ነበሩ። የሚገርማችሁ ነገር የጵጵስና ሹመቱን ከተቀበሉ በኋላ በጵጵስናቸው ያገለገሉት 11 ዓመት ብቻ ነው። ስንት ዓመት? በጣም ትንሽ ነው አይደል? 11 ዓመት ነው ያገለገሉት። ግን የተሰጣቸውን ኃላፊነት በሚገባ ተወጥተው ያለፉ አባት ናቸው። ወዲያው ወደ ሸዋ ተመድበው እንደሄዱ ማለት ነው። በዚያው በገጠር ውስጥ በጣም ትልልቅ ስራዎችን ይሰሩ ነበር። ብፁዕ አቡነ ጎርጎርዮስ ከሰሯቸው ትልልቅ ስራዎች መካከል አንደኛው እንግዲህ በዘዋይ በቅዱስ ገብርኤል ገዳም ውስጥ ይከናወን የነበረውን ነገር ማንም አይረሳውም። በተለይ የኮርስ ተማሪዎችን እየሰበሰቡ መንፈሳዊ ኮርስ እየሰጡ፣ ይሄን ታሪክ ታውቃላችሁ አይደላችሁ? እያሰለጠኑ ያስወጧቸው ነበር። በዚያ የካህናት ማሰልጠኛም እንዲቋቋም እንዲከፈት አድርገው ነበረ። ከዚያ በተጨማሪ ደግሞ ወላጆቻቸው የሞቱባቸውና የችግረኛ ልጆችንም ሕፃናትን ምን ያደርጉ ነበር? ሰብስበው ያስተምሩ የነበሩ አባት ናቸውና በጣም የቤተ ክርስቲያን ኃላፊነት ከብዶባቸው ይንቀሳቀሱና ይሰሩ የነበሩ ታላቅ የቤተክርስቲያናችን አባት ናቸው። እንግዲህ አይመችም በነበሩበት ጊዜ ገጠር ስለሆነ በተለይ ወደ ዘዋይ አካባቢ ውሃ ምንም ስላለ ወባ ይበዛ ነበር እና በዛ አማካኝነት በወባ ተነድፈው ነበር። የብፁዕ አቡነ ጎርጎርዮስ ሕይወት በጣም የሚያስደንቃችሁ ምንድን ነው? ተማሪዎቻቸውን ሲያስተምሩ በቃ እኔ አስተማሪ ነኝ ብለው ተማሪ ከተሰበሰበ በኋላ እንደዛ አይደለም የሚመጡ የነበሩት እና ጠዋት ተነስተው ከተማሪዎቻቸው በፊት የግቢውን እየዞሩ አትክልት ምናምን ይኮተኩቱ ነበር እና በዚያ ወቅት ወባ ነድፏቸው በጣም ታመው ነበር እና ሲታመሙ በከተማ የነበሩት በጊዜው ፓትርያርክ የነበሩት ብፁዕ አቡነ ተክለ ሃይማኖት በቃ እርሶ ደህና ሰው ይመድቡና ገዳሙ ላይ እየተከታተለ ለእርሶ ሪፖርት ያድርግ፣ እሱ ደግሞ ከዚህ ሆነው አመራር ይስጡ ብለው ከተማ እንዲቀመጡ ጥሪ አቅርበውላቸው ነበር። ብፁዕ አቡነ ጎርጎርዮስ ግን ምንድን ነው ያሉት? አምላኬ ክርስቶስ ያሸከመኝን መስቀል ለወባ ብዬ ጥዬ ምን አላረግም አልመጣም ብለው እዛው ባሉበት እየታመሙም ቤተክርስቲያንን በትጋት ያገለግሉ የነበሩ ታላቅ የቤተክርስቲያናችን አባት ናቸው። ለቤተክርስቲያን በጣም ትልቅ የሆነ ሀሳብ ነበራቸው። ትውልድ መቅረጽ ማፍራት ላይ የነገ ተረካቢ የሆኑ ወጣቶችን በደንብ እነሱን መቅረጽ ላይ በጣም በጣም ትልቅ ዓላማ የነበራቸው ታላቅ የቤተክርስቲያናችን አባት ናቸው። ከዚህ ጋር በተያያዘ አንድ በጣም የሚያስደንቅ የሰማሁትን ታሪክ ልንገራችሁ። የሰማችሁ ነው። በዚህ ድምፅ አተኙ መቼ። እሺ፣ አንድ ታሪክ ሰምቼ ነበር በቅርብ። ምንድን ነው? ብፁዕ አቡነ ጎርጎርዮስ መመንኮስ በሚፈልጉበት ጊዜ ከእሳቸው ጋር ለመመንኮስ የሚያስቡ ጓደኛቸው ነበሩ እና ሁለቱም ተያይዘው ወደ ደብረ ሊባኖስ ገዳም ሄደው ነበረ። ደብረ ሊባኖስ ገዳም ከሄዱ በኋላ ግን ብፁዕ አቡነ ጎርጎርዮስን ሲያመነኩሷቸው ከእሳቸው ጋር አብረው የመጡትን ግን ወዳጃቸውን አንተ ዘር አለ ለምንኩስና አትሆንም ብለው ከገዳሙ እንዲሄዱ አድርጓቸው ነበር እና በጣም በዚያ ጓደኛቸው ተበሳጭተው ከተማ ከገቡም በኋላ አላገባም ብለው ቆይተው ነበር። እየሰማችሁ ነው። ሳያገቡ ብዙ ጊዜ ቆዩ። በኋላ ግን ያው መቼም ሰው ሲኖር ወይ ጣቱን ወይ ራሱን ነው መምረጥ ያለበት፣ ወይ ከጣት ወይ ከራስ ምረጥ ይባላል። ጣት ምንድን ነው? ጋብቻ ነው። ራስ ደግሞ ምንኩስና ነው። ስለዚህ ከዚህ ውጪ መንገድ ስለሌለ ቆይተውም ቢሆን አገቡ፣ ልጅ ወለዱ። ከዚያም ልጃቸው ጥቂት ካደገ በኋላ 5 ዓመት 4 ዓመት ሲሆነው ውጭ ወጥቶ ሲጫወት አንድ ቀን ጠፋ። ከሚጫወትበት ቦታ ጠፋ። ቢፈለግ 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 አልተገኘም። በጣም አፈላለጉት፣ ለፖሊስ ነገሩ፣ ሊገኝ አልቻለም። ከዚያ መጨረሻ ላይ በቃ የልጅ ቢሞት ነው እንጂ ባይሞት ኖሮ ምን ያደርግ ነበር? ይገኝ ነበር ብለው ለቅሶ ተቀመጡ። በጣም አዘኑ። ብፁዕ አቡነ ጎርጎርዮስም እኚህን ወንድማቸውም ወዳጃቸውም ማለት ነው አዝነው በለቅሷቸው አብረው ተቀምጠው አስተዛዘኗቸው። በጣም የሚገርማችሁ ግን በኋላ ከብዙ ዓመታት በኋላ ያ የጠፋው ልጃቸው ተመልሶ ወደ ቤታቸው መጣ። የሰማችሁ ነው። እና ለካስ ልጁ ጠፍቶ ሳይሆን ብፁዕ አቡነ ጎርጎርዮስ ሰርቀው ወስደውት ነው። በጣም የሚያስደንቅ ነው። ሰርቀው ወስደውት ነው ማለት እኚህ ይህንን ልጅ የወለዱት የብፁዕ አቡነ ጎርጎርዮስ ወዳጅ በጣም የምንኩስና ሕይወትን ለመኖር ይዋጉ ስለነበረ እሳቸው ሳያገኙት ቀርተዋል። ልጅ ወልደዋል። በትዳር በሕግ ተወስነው ነው የሚኖሩት እና ቁጭታቸውን ያውቃሉ። መነኩሴ መሆን እንደሚፈልጉ ያውቃሉ። ስለዚህ በእሳቸው ያመለጣቸውን በልጃቸው በኩል እንዲያገኙት ለማድረግ ልጃቸውን ገና በሕፃንነቱ የ4 ዓመት የ5 ዓመት እያለ ከልጆች ጋር ሲጫወት ሰርቀው ወሰዱት። የሚገርመው በጣም ጠፍቶ በቃ ሞቷል ተብሎ ለቅሶ ሲቀመጡም ብፁዕ አቡነ ጎርጎርዮስ መጥተው ለቅሶ ደርሰዋል። እግዚአብሔር ያጽናዎት ብለዋል። ከዛ ከብዙ ዓመት በኋላ ግን በስርዓት እያሳደጉት በገዳም ውስጥ ነው ያደጉት። አሁንም በሕይወት አሉ እኚህ አባት በገዳም ውስጥ ነው ያደጉት። በስርዓት አሳድገዋቸው በሃይማኖት ኮትኩተው የሚገባ ትምህርት አስተምረዋቸው በጣም በጣም የምንኩስናን ክብርና ንጽሕና ጠብቀው እንዲኖሩ አድርገዋቸው ካደጉ በኋላ አቡነ ጎርጎርዮስ ይዘዋቸው ወደ አባታቸው አመጧቸውና ይኸውና የጠፋው ልጅ አሏቸው እና በጣም ገረማቸው። ተቃቅፈው ተላቀሱ። በጣም ለምን እንደዚህ እንዳደረጉ ለወዳጃቸው ነገሩት። ከዚያ በኋላ ግን ይህም አባት መንፈሳዊ ስለነበሩ በል ከዚህ በኋላ ከኔ ጋር መቆየት አትችልም፣ አንተ የኔ ሳትሆን የማን ነህ? የእግዚአብሔር የቤተክርስቲያን ነህና ቤተክርስቲያን አገልግል ብለው አሰናብተውታልና የጠፋው ልጅን ታሪክ አንረሳውም። እና እንዲህ አይነት ዓላማ የነበራቸው ታላቅ የቤተክርስቲያናችን አባት ናቸው። በጣም ልጆቻቸውን ስነ ስርዓት ይዘው እንዲያድጉ ነበር ይጥሩ የነበሩት። ከልጆቻቸው ጋር የነበራቸው መስተጋብር በጣም ጠንካራ ነበረ። በጣም ይወዷቸው ነበር። በዛውም መጠን ደግሞ ለስነ ምግባር የነበራቸው ቦታም በጣም ጠንካራ እንደነበርና እዚያ ገዳም ውስጥ ጥፋት ያጠፋ ሰው እንደማይቀመጥ እዛ የተማሩ ሰዎች ይናገራሉ። እና እንዲህ አይነት በጣም ትጉ የነበሩ የቤተክርስቲያናችን አባት ናቸው። እንግዲህ እኚህ አባት በ1982 ዓመተ ምህረት ወደ መቂ ቅዱስ ጊዮርጊስ እና ቅዱስ ሚካኤል ቤተክርስቲያን ለጉባኤ ሲጓዙ በድንገተኛ በደረሰባቸው የመኪና አደጋ ከዚህ ዓለም ድካም አርፈዋል። በረከታቸውን ያሳድርብን። ይጓዙበት የነበረው መኪና ይህ ነበር እና ይህ መኪና ተጋጭቶ እሳቸው ብቻ ሳይሆን ውስጥ የነበሩት ሁሉም ሰዎች አርፈዋል። የዜና ቤተክርስቲያን በወቅቱ የታተመው ዜና ቤተክርስቲያንም የብፁዕ አቡነ ጎርጎርዮስን እረፍት ዘግቦልን እናገኛለን ነው። ቅድም እንደነገርኳችሁ በጣም በአጭር ጊዜ ኖረው ግን በጣም ብዙ ስራ የሰሩ የቤተክርስቲያናችን አባት ናቸው። በረከታቸውን ያሳድርብን። እንግዲህ ብፁዕ አቡነ ጎርጎርዮስ ወደ 8 የሚደርሱ መጽሐፍቶችን ጽፈዋል። ከጻፏቸው 8 መጽሐፍቶች መካከል አንደኛው የቤተክርስቲያን ታሪክ በዓለም መድረክ ነው። እንግዲህ 8 መጽሐፍት ስንል የታተመና እኛ እጅ ላይ የሚገኙ መጽሐፍቶች አሉ። እንደገና ደግሞ የህትመት ብርሃን ያላገኙና እንዲሁ ለማስተማሪያ ማንዋልነት ብቻ የሚያገለግሉ በየሰዎች እጅ የሚገኙ ደግሞ መጽሐፍቶች አሏቸው። የህትመት ብርሃን ካዩ መጻሕፍቶቻቸው መካከል አንደኛው የቤተክርስቲያን ታሪክ በዓለም መድረክ የሚለው ነው። ሌላው የቤተክርስቲያን ታሪክ በኢትዮጵያ፣ ሁለቱ ተያያዥ የሆኑ መጽሐፍቶች ናቸው እና ይህንን መጽሐፍ ብፁዕ አባታችን የጻፉት በ1972 ዓመተ ምህረት ነው የታተመው ማለት ነው። የህትመት ብርሃን ያየው በዚያ ጊዜ ነው። ይህን መጽሐፍ ለመጻፍ ብፁዕ አባታችን ያሰቡበት ምክንያት አለ። እንግዲህ ይህ መጽሐፍ ሲጻፍ ዓላማ ነበረው። የዚህ መጽሐፍ መጻፍ ዓላማው ምንድን ነው? በዚያ ጊዜ ትውልዱ በጣም ሃይማኖቱን እንዳይረዳ ወይም ቤተክርስቲያኑን እንዳይረዳ ከፍተኛ ጥረት ይደረግ ነበር። እንደነገርኳችሁ አስቀድሜ በመንግስት በኩልም በጣም የአይዲዮሎጂ ሀሳብ ለውጥ ስለነበረና በአፄ ኃይለሥላሴ ጊዜ እንደነበረው ሳይሆን የደርግ ዘመን ከሃይማኖት ጋር ራሱን በጣም ፍጹም ስላፋታ የማርክሲዝም ሌኒኒዝም የሚባሉ ይሄ ሃይማኖትን እንደ አደንዛዥ እጽ የሚመለከቱ ፈላስፎችን ጽንሰ ሀሳብ እከተላለሁ ብሎ ስለተነሳ ትውልዱ ቤተክርስቲያኑን እንዲጠላ በጣም ትልቅ ስራ ይሰሩ ነበር። እየሰማችሁ ነው። እና ቤተክርስቲያኑን እንዲረሳ ጨርሶ ከጭንቅላት ውስጥ አጥቦ እንዲያወጣ በጣም ትልቅ ስራ ይሰራ ስለነበረ ብፁዕ አቡነ ጎርጎርዮስ ይህንን የማስታወስ ስራ ለመስራት ነው መጽሐፉን ያዘጋጁት። ሁለተኛ እሳቸው በመቅድም በመጽሐፉ መግቢያ ላይ እንደሚናገሩት በጊዜው ትልቅ የመናፍቃን እንቅስቃሴ ነበር። ስለዚህ ቤተክርስቲያን የነበረባት ፈተና ከመንግስት ወገን ብቻ ሳይሆን እንደገና ምኖችም ነበሩ፣ መናፍቃኑም ነበሩ። መናፍቃኑ ደግሞ ባዕድ የሆነውን እምነት ወደ ቤተክርስቲያን ወደ ኢትዮጵያ ውስጥ ለማስገባትና ሕዝቡን ከለመደው ከሚያውቀው ሃይማኖቱ ከባህሉ ለማፋታት በጣም ትልቅ ትልቅ ጥረት ያደርጉ ነበር። ስለዚህ ያንን ለማፍረስ ብፁዕ አባታችን አቡነ ጎርጎርዮስ ይህንን መጽሐፍ ጽፈዋል ማለት ነው። የመጽሐፋቸው ሁለት ዋና ዓላማዎች እነዚህ ናቸው በጥቂቱ ማለት ነው። ስለ መጽሐፉ ጥቅም የተወሰነ ነገር እናወራ። እንግዲህ የብፁዕ አባታችን የአቡነ ጎርጎርዮስ የቤተክርስቲያን ታሪክ በዓለም መድረክ የሚለው መጽሐፋቸው ጥቅሙ በጣም ብዙ ነው። ከነዚያ መካከል የመጀመሪያው ይህንን መጽሐፍ ማንበብ ራስን ፈጣሪንና ቤተክርስቲያንን ለማወቅ በጣም ይረዳል። እንግዲህ አንድ ሰው ስለ ራሱ እናንተ ማን ናችሁ? Normally የቤተክርስቲያን ታሪክን ተዉትና እናንተ ማን ናችሁ? ሰውማ ሰው ናችሁ። እሱን የካደ የለም። ግን ማን ናችሁ እናንተ? ኢትዮጵያውያን ናችሁ። ሌላ ነገር ውስጥ ለምን ትገባላችሁ? እሱም የካደ የለማ። እሺ እናንተ እያንዳንዱ ሰው አንተ ማነህ ቢባል የኖረውን ነው አይደል? ሰው ነው አይደል? ስለ ራሴ ያለ አመለካከት ከመቼ ጀምሮ ነው? አይምሮ ካወክበት ጊዜ ጀምሮ ወይም ልብ ነፍስ ካወክበት ጊዜ ጀምሮ ያለህ ማለት አንተነትህን የሚሰራ ትውስታ ወይም memory ነው። ሰው memory ባይኖረው ኖሮ አንተ ማነህ ተብሎ ሲጠየቅ መልስ ሊሰጥ ይችላል? እኔ ይሄን እወዳለሁ፣ ይሄን እጠላለሁ፣ እስከ ዛሬ ድረስ ባሳለፍኳቸው ምናምን ብሎ መናገር ይችላል አይችልም? ስለዚህ አንተ ማን ለሚለው ጥያቄ መልስ መስጠት የቻልነው ምን ስለምናደርግ ነው? ስለምናስታውስ ነው። የምናስታውሰው ነገር ደግሞ ምንድን ነው? ታሪክ ነው። እየሰማችሁ ነው? ምንድን ነው? ታሪክ ነው። ስለዚህ ራስን ለማወቅ ተውት የቤተክርስቲያን ታሪክና አንተ ከዚህ በፊት ያሳለፍካቸውንም ራሱ ህይወቶችን ምን ማድረግ አለብህ? ያደረግካቸውን ነገሮች ማስታወስ ይጠበቅብሃል ነው። በክርስትናውም ደግሞ አጠቃላይ በሰውም ተፈጥሮ እኛን ማንነታችንን ለማወቅ ወደ ኋላ መለስ ማለት ይጠበቅብናል እና የቤተክርስቲያን ታሪክን ስታነቡ የቤተክርስቲያን ታሪክ ይበሉ እንጂ ብፁዕ አቡነ ጎርጎርዮስ የሚጀምሩት ግን ከሰው አፈጣጠር ነው። ስለ ቤተክርስቲያን አመሰራረት ሲያነሱ የሚነሱት ከሰው አፈጣጠር ነው እና ራሳችንን ለማወቅ ይረዳናል በጣም። ከዚያም ፈጣሪያችንን ለማወቅም ደግሞ እንዲሁ ይረዳናል። ምክንያቱም የቤተክርስቲያን ታሪክ ማለት ይላሉ፣ የቤተክርስቲያን ታሪክ ማለት ወይም የክርስትና እምነት ታሪክ ማለት የአምላክ መገለጥ ታሪክ ማለት ነው። ምክንያቱም የክርስትና እምነት ማለት የአምላክ መገለጥ ስለሆነ አይደል? እግዚአብሔር ራሱን ካልገለጠልን በስተቀር እኛ ማወቅ ስለማንችል የክርስትና እምነት የአምላክ መገለጥ ያለበት እምነት ነው። የቤተክርስቲያን ታሪክ ማለት የአምላክ መገለጥ፣ እግዚአብሔር ለሰው ልጆች ያደረገው መገለጥ በጊዜ ሂደት ውስጥ ማለት ነው። እሱ ሲጠና ነው። ስለዚህ እግዚአብሔርንም እንድናውቀው ያደርገናል። በአጠቃላይ ደግሞ ቤተክርስቲያንን ለመረዳት ያስፈልገናል እና የክርስትና እምነት የክርስትና ሃይማኖት የታሪክ ሃይማኖት ነው። ራሳቸው ብፁዕ አቡነ ጎርጎርዮስ የሚናገሩት ነው። እውነት ነው። የታሪክ ሃይማኖት ነው ስንል ለምሳሌ በክርስትና እምነት ውስጥ በጣም ትልቅ ቦታ ተሰጥቶት ከምንማራቸው ትምህርቶች ውስጥ አንደኛውና ዋናው ነገረ ድህነት ነው። ምንድን ነው? ስለ ነገረ ድህነት ደግሞ ቤተክርስቲያናችን ስታስተምር ድህነት ድንገታዊ አይደለም፣ ወይም በቅጽበት የሚመጣ ነገር አይደለም። ነው አይደለም? አይደለም። ምክንያቱም አምላካችን ክርስቶስ እኛን ሲያድነን በቅጽበት ነው እንደ የመጣው? ምንም ምሳሌ ሳያስመስል ታሪክ ሳያስነግር ዝም ብሎ ነው የመጣው? አይደለም። ከዚያ በፊት በጣም ብዙ ምሳሌዎች ተነግረዋል። በጉጉትና በተስፋ ይጠበቅ የነበረ ምንድን ነው? መዳን ነበር። ያንን ነው አምላካችን ክርስቶስ መጥቶ የፈጸመልን። ስለዚህ እነዚያ ምሳሌዎቹ በጉጉት መጠበቁ፣ ታሪኮቹ፣ እነዚያ ነገሮች ሁሉ ዞሮ ዞሮ ምንድን ነው የሚፈጥሩት? ታሪክን ነው የሚፈጥሩት። እና የክርስትና ሃይማኖት የምን ታሪክ ነው? የታሪክ ሃይማኖት ነው። ስለዚህ ታሪክን ለማወቅ ቤተክርስቲያንን ለማወቅና ራስን ለማወቅ እጅግ በጣም ወሳኝ ነገር ነው። ሌላው የብፁዕ አቡነ ጎርጎርዮስን የቤተክርስቲያን ታሪክ በዓለም መድረክ የሚለው መጽሐፋቸውን ማንበብ መንፈሳዊ ስራ ለምንሰራ ሰዎች በጣም የተነቃቃ መንፈስ እንዲኖረን ያደርገናል። ብዙዎቻችን ስንፍና የወረረን የኋላ ታሪካችንን ስለማናቅም ጭምር ነው። እየሰማችሁ? ስለዚህ ቤተክርስቲያን በምን አይነት መንገድ ውስጥ አልፋ እንደመጣች፣ እንዴት እዚህ እንደደረሰች ያወቀና የተረዳ ሰው ካለ በተቻለው መጠን መልካም ስራ ለመስራትና የበለጠ ከሱ የሚጠበቅበትን ኃላፊነት ለመወጣት የተነቃቃ መንፈስ ይኖረዋል። ስለዚህ የቤተክርስቲያን ታሪክን ማጥናት ስራ ለመስራት የተነቃቃ መንፈስ እንዲኖረን ያደርጋል።
ብፁዕ አቡነ ጎርጎርዮስ የኖሩባት ጊዜ በጣም አጭር ብትሆንም የሰሩት ስራ ግን ምንድን ነው? I think የታሪክ ተመራማሪነታቸው ወይም ደግሞ የቤተክርስቲያን ታሪክን ማጥናታቸው ለዚህ እንደ አንድ factor ሳይጠቀስ አይቀርም። ስለዚህ ታሪክን ማወቅ በጣም ወሳኝ ነገር ነው ስራን ለመስራትና ስራን ለመስራት የሚሆን የተነቃቃ መንፈስን ገንዘብ ለማድረግ ይረዳናል። ይህን መርሳት የለብንም። ሌላው ከስህተታችን ለመማር ምን ለማድረግ እየሰማችሁ ነው? ምን ለማድረግ? ከስህተታችን ለመማር ታሪክን ማወቅ ይጠበቅብናል። ታሪክ ጠቀሜታው ይሄ ስለሆነ ማለት ነው። ከስህተት ለመማርና የሚመጣውንም ነገር ለማሰብ ለመገመትም ጭምር። አሁን በቀደመችቱ ቤተክርስቲያን ውስጥ ይኖሩ የነበሩ ምዕመናን ለቤተክርስቲያን የቤተክርስቲያን አባቶችንም ጨምሮ ማለት ነው ለቤተክርስቲያን ምን ያህል ዋጋ እንደከፈሉ ምን እንደሰሩ ይታወቃል። ዋጋ ስለከፈሉና በጣም ብዙ ስራ ስለሰሩ ቤተክርስቲያኗን ደግሞ አሁን ያለችበት ደረጃ ላይ ሊያደርሷት ችለዋል። እኛ እንደ አባቶቻችን እየሰራን ነው አይደለም? እንደ ቀደሙት የቤተክርስቲያን ምዕመናን እየሰራን ነው አይደለም? ይሄ ለእኛ ጥያቄ ነው። ይሄን ትጠይቅና ራስን ካልሰራ ነገ ከነገ ወዲያ ቤተክርስቲያን የት ልትደርስ እንደምትችል መገመት ይቻላል አይቻልም? ይቻላል በትክክል። ከዚያ ውጭ ደግሞ መቼም ከገዛ ስህተቱ የማይማረው ፈንጂ አምካኝ ብቻ ነው ይባላል። አንዴ ከተሳሳተ በዚያው ምን ያደርግ ፈንድቶ ስለሚሞት ማለት። ግን ሰው ከሆነ ከሰራው ስህተት መማር ይጠበቅበታል። እና ሁል ጊዜ ደግሞ ሰው መማር ያለበት ስህተት እየሰራ ብቻ መሆን የለበትም። እንደሱ አይነት ወይም ደግሞ እሱ ሊሰራ ያሰበውን ስራ ሰርተው ግን ስህተት ያጋጠማቸው ሰዎች ካሉ ከነዚያ መማር ይችላል አይችልም? እግዚአብሔር እንዲህ ያለውን እድል ሰጥቶናል ነው። ስለዚህ በቤተክርስቲያን ታሪክ ውስጥ ቤተክርስቲያን የሚያገለግሉ የነበሩት አባቶቻችን ምዕመናን ሲያገለግሉ የሰሯቸው ስህተቶችም ይኖራሉ እና እኛ ደግመን ያንን ስህተት ተሳስተን ዋጋ እንዳንከፍል ከስህተት መማሪያም ጭምር ነው የቤተክርስቲያን ታሪክና እንደዚህ አይነት ጠቀሜታ አለው ለማለት ነው። ሌላው የቤተክርስቲያን ታሪክ በዓለም መድረክ የሚለው የብፁዕ አቡነ ጎርጎርዮስ መጽሐፍ የቤተክርስቲያን ታሪክ እንዴት መጻፍ እንዳለበት በጣም መሪ ሊሆን የሚችል መጽሐፍ ነው፣ ተጠቃሽ መጽሐፍ ነው። ስለዚህ አንድ የሚጽፍ ሰው ካለ የቤተክርስቲያንን ታሪክ ለመጻፍ ከተነሳሳ የቤተክርስቲያን ታሪክ እንዴት መጻፍ አለብኝ ብሎ ከጠየቀ መጻፍ ያለብህ እንደ ብፁዕ አቡነ ጎርጎርዮስ የቤተክርስቲያን ታሪክ በዓለም መድረክ መጽሐፍ ነው ብለን ነው የምንመልስለትና ለሚጽፉ ሰዎች በጣም ትልቅ sample ትልቅ ማሳያም ጭምር ነው። ያ በጣም ብዙዎችን ይመራል። ሌላው እንግዲህ ስለ አቀራረብ ነው። የብፁዕ አቡነ ጎርጎርዮስ መጽሐፍ የቤተክርስቲያን ታሪክ መጽሐፍ ማለት ነው። በአቀራረቡ እጅግ በጣም በጣም የተዋጣለት መጽሐፍ ነው። በስዕላዊ ቃላት የተኳለ ነው መጽሐፉ። መጽሐፉን ስታነቡ ጭንቅላታችሁ ውስጥ የሚፈጠሩ ምስሎች አሉ። ይሄ mental movie የሚባሉ ማለት ነው። ጭንቅላት ውስጥ ምስል ይፈጥሩብሃል። የሚነግሩህን ነገር ጭንቅላት ውስጥ ፊልም ያደርጉብሃል ማለት ነው። እና እንዲህ አይነት በጣም ትልቅ ትልቅ ተሰጥኦ ያለው መጽሐፍ ነው። መጽሐፍቶቻቸው በስዕላዊ ቃላት በጣም የተኳሉ ናቸው። ሲዘጋጁ ለማንኛውም አንባቢ እንዲሆኑ ተደርገው ነው የተዘጋጁት። ለማንኛውም አንባቢ እንዲሆኑ ተደርገው ተጽፈዋል ማለት በጣም ጥልቅ ምርምር የሚጠይቅ መጽሐፍ ነው። ይህንን በተለይ በቤተክርስቲያን ጉዳይ ላይ የሚያነብና የሚጽፍ ሰው ካለ ይረዳዋል። በጣም ጥልቅ ምርምር አድርገውበታል። ግን ደግሞ ሲያቀርቡት በጣም ምን አድርገው simple አድርገው፣ እየሰማችሁ ምን አድርገው በጣም ቀላል አድርገው ነው ያቀረቡትና በጣም ያስደንቃል። አንዳንድ ጊዜ መጽሐፎች አሉ የሚጻፉ ማለት ጥንት የተጻፉ። እንግዲህ ብፁዕ አቡነ ጎርጎርዮስ ይህንን መጽሐፍ ከጻፉት በ19 ስንት ነው አልኳችሁ? 72 ነው አይደል? አሁን ስንት ነን? ስንት ላይ ነው ያለነው? ስንት ዘመን አለ በመካከል? ቢያንስ ለሁለት ትውልድ የቀረበ ክፍተት አለ በመካከሉ አለ የለም? ግን አሁንም እየተነበበ ነው አይደለም? በጣም የሚገርም ነው። እና አንዳንድ ጊዜ አንብበን ለመረዳት በጣም የምንቸገራቸው መጽሐፍቶች አሉ እና አንዳንዶቹ መጽሐፍቶች ከኛ ቀደም ብለው የተጻፉ መጽሐፍቶችን አንብበን ለመረዳት በዚያ ጊዜ መወለድ ሊጠበቅብን ይችላል። መጽሐፉን በሚገባ ለመረዳትና ለማወቅ ማለት ነው። በዚያ ጊዜ የተጻፉትን ነው የምላችሁ። አንዳንድ ጊዜ ደግሞ በዚህ ዘመን ተጽፈው የተጻፉትን የተዘጋጁትን መጽሐፍቶች አንብበን ለመረዳት ደግሞ በዛ ጊዜ መወለድ ወደ ኋላ ሄደን ማለት ነው። ከአንድ ከ20 ዓመት በፊት ምናምን መወለድ የሚጠይቁ አይነት መጽሐፍቶች አሉ። የሚጠቀሟቸው ቋንቋዎች በጣም በጣም ከበድ ያሉ በዚህ ጊዜ በጣም የተረሱ ማለት ነው። እኛ ማንጠቀምባቸው እንዲህ ያለ ጠጣር አይነት ቋንቋ የሚጠቀሙ ቃል የሚጠቀሙ መጻሕፍቶች አሉ። የመጽሐፍ ዓላማ ጉዳዩን ምን ለማድረግ ነው? ወደ ህብረተሰቡ ለማጋባት ነው። መጽሐፍ ማለት እኮ እውቀትን ለማህበረሰብ ማጋባት ነው አይደል? ወይም ደግሞ የተረዳነውን ነገር ማዳረስ ነው። ስለዚህ መጽሐፍ የሚጻፍበት ዓላማ እውቀትን ለማጋባትና የተረዳነውን ነገር ለማዳረስ ከሆነ ሲጻፍ እንዴት ነው መጻፍ ያለበት? ከበድ ብሎ ነው ወይስ ቀለል ባለ መንገድ?
ጽንሰ ሀሳቡ ሊከብድ ይችላል እኮ፣ ሀሳቡ በጣም ከባድ ሊሆን ይችላል። ግን ሲጻፍ በተቻለ መጠን ምን መሆን አለበት? በጣም ቀላል በሆነ መንገድ መጻፍ ይጠበቅበታል። በእርግጥ በእኛ ብዙ ጊዜ እንግዲህ በኢትዮጵያ ይመስለኛል፣ በአጠቃላይ በዓለሙም ይኖራል። ብዙ ጊዜ እኛ ቀለል ብሎን ያነበብናቸውንና የተመለከትናቸውን ነገሮች ምናውቀው ይመስለናል። አይመስልም? በጣም ቀላል መጽሐፍ ካነበብክ በኋላ የት ነበር ማውቀው ልትል ትችላለህ። ይህን ነገር አውቀዋለሁ እኮ፣ የት እንዳነበብኩት ነው የጠፋብኝ ትላለህ። እና ሲቀል እኛ ጋር የነበረ እውቀት ያ የሆነ ያክል ይሰማናል። አይ ጥሩ ነው፣ ምንም አይልም፣ እንደው እንደ መነሻ እንደ መፈንጠሪያ ያገለግላል የሚሉ ሰዎች አሉ። በነገራችን ላይ ስለዚህ መጽሐፍ አስተያየት ሲሰጡ ይሄ በጣም በጣም ጉዳዩን ቀለል ባለ መንገድ ብፁዕ አቡነ ጎርጎርዮስ ስላቀረቡ ነው እንጂ እጅግ በጣም ልፋት ያለበት መጽሐፍ ነው። እኛ የምናደንቀው ባልገባ መጠን ስለሆነ ነው። ምን ባላረገ እንትን አልበርት አንስታይን በጣም ይወደዳል፣ ይደነቃል። በጣም በሳይንሱ ዓለም በጣም ይደነቃል። የሚደነቅበት ምክንያት እሱ ያመጣው ፍልስፍና አለ አይደለ? Relativity theory የሚባል በጣም ከባድ ጽንሰ ሀሳብ ነው። የእሱን ጽንሰ ሀሳብ የተረዱ በጣም ምኖች ናቸው? በጣም ትንሽ ናቸው። ቅርብ ጊዜ አሁን በህይወት የሌለ እነ ስቴፈን ሃውኪንግ ምናምን እነዛ ናቸው የተረዱት። ስለዚህ ሳይንቲስቶቹ በጣም ያከብሩታል። የሚያከብሩት ብዙም ስለማይረዳቸው ጽንሰ ሀሳቡ እና ባልገባቸው መጠን ያደንቁታል። እየሰማችሁ? በጣም የሚደንቀው ግን መጽሐፍ ቅዱስን ባልገባቸው መጠን ነው የሚንቁት። እና በእኛ ሀገር ያለው አስተሳሰብ ብዙ ጊዜ በጣም ውስብስብ ሲልብን አይ በቃ ከኔ አቅም በላይ ቢሆን ነው፣ በጣም የሚያስገርም ጥልቅ እውቀት ያለው ነው እንላለን። ቀለል ብሎን ግን በጣም የሚከብደውን ሀሳብ ቀለል ባለ መንገድ ግን ስንረዳው ከዚህ በላይ ግን መጥለቅ አይችልም ነበር እንላለን። እየሰማችሁ? እና በጣም አስቸጋሪ ነው የእኛ ትንሽ ጉራማይሌ የሆነ ሀሳብ ነው። መጽሐፉ በጣም በጣም ውብ በሆነ ቋንቋ ነው የተጻፈው አልኳችሁ። በጣም ቀላል ነው። የመጨረሻውን ገጽ ላይ ስንደርስ በጣም አብረነው ቆይተን አንድ ጓደኛችን መጨረሻ ላይ እንደው ሞቱን ወይም ደግሞ ከኛ መለየቱን ስንሰማ እናዝናልና የዚያን ያክል እንዲሰማ የሚያደርግ በጣም ከአንተ ጋር አብሮ መቆየት የሚችል መጽሐፍ ነው እና እንዲህ ያለ በጣም ጥሩ መጽሐፍ ነው የተዘጋጀው። እንግዲህ አቀራረቡ ይሄን ይመስላል የብፁዕ አቡነ ጎርጎርዮስ መጽሐፍ። የዝግጅቱን ድካም ማየት ይጠበቅብናል። እንግዲህ ብፁዕ አቡነ ጎርጎርዮስ ይህንን መጽሐፍ ሲያዘጋጁ አስቀድሜ እንደነገርኳችሁ ለሚያነበው ሰው በቀላሉ የሚነበብ መጽሐፍ ይሁን እንጂ ነገር ግን ደግሞ ሲዘጋጅ እጅግ በጣም ልፋት ተደርጎበታል። ማለት ይህንን በቀላል ቋንቋ ለመግለጽ ጫካ ውስጥ የመግባት ያክል ነው። ምን አልኳችሁ? ጫካ ውስጥ የመግባት ያክል ነው። ጫካ ውስጥ ከገባ በኋላ በየት በኩል እንደምትወጣ ግራ ይገባል አይገባም? አቅጣጫ መምረጥ አይደል? መንገድ ማዘጋጀት፣ እነዚህ በጣም ልፋት አለባቸው እና ብፁዕ አቡነ ጎርጎርዮስ የሰሩልን ስራ ማለት ልክ እንደዚያው ነው። እኛ ስናነባውም በጣም በጣም የታረመ ምንም ስህተት የሌለበት ዝም ብሎ እንደ ውሃ የሚፈስ አይነት መጽሐፍ ነው። እሳቸው ግን ሲጽፉት እንደዚህ አይደለም የሚያጋጥማቸው። በተለይ ደግሞ ምንም መሪ አብነት የሚሆን መጽሐፍ ባልነበረበት ጊዜ ነው እሳቸው የቤተ ክርስቲያን ታሪክ በዓለም መድረክ ብለው ተነስተው የጻፉ። በእኛ ሀገር ውስጥ ከእሳቸው በፊት በቤተ ክርስቲያን ታሪክ ጉዳይ ላይ የተጻፈ መጽሐፍ ልክ እንደ እሳቸው አይነት መኖሩን እርግጠኛ አይደለሁም። በእኔ ንባብ አድማስ እስካሁን ድረስ አላየሁም እና መሪ በሌለበት እንዲህ ያለውን በጣም ውብ የሆነውን መጽሐፍ ደግሞ ማዘጋጀት ቀላል አይደለም። ድካሙን የበለጠ የሚያጎላው ምን መሰላችሁ? አንዳንድ ጊዜ የቤተክርስቲያን ታሪክ ጽሑፍ ስንጽፍ miss ወይም የምናጣቸው ነገሮች አሉ። አያያዥ ወይም ደግሞ ማሸጋገሪያ የሚሆኑ fact ኦች፣ በጣም ትንሽ fact ኦች ማለት በጣም ፈልገን ካገኘናቸው በኋላ ያንን fact የምንገልጠው በአንድ ወይም በሁለት ቃል ብቻ ሊሆን ይችላል። ያችን ለማግኘት ግን 30 እና 40 መጽሐፍ ልታነብ ትችላለህ። የሰማችሁ? እና እንዲህ አይነቱ ውጣ ውረድ ያለበት በጣም ትልቅና ጠንካራ ስራ ነው እና ይህንን ስራ በድካም ያዘጋጁልን አባት ናቸው። እንግዲህ የቤተክርስቲያን ታሪክ መጽሐፍን ስታነቡት በውጭው ሊቃውንት፣ በሩቅ ሊቃውንት ደግሞ የተጻፉ ሌሎች በቤተክርስቲያን ታሪክ ጉዳይ ላይ የተዘጋጁ መጽሐፍቶች አሉ። ከነዚያ መካከል ለምሳሌ የሄንሪ ቻድዊክ የሚባል ጸሐፊ አለ። Early Church የሚል መጽሐፍ አለ። በጣም ጥሩ መጽሐፍ ነው። ይህም መጽሐፍ ስትመለከቱት ቅርጹ የብፁዕ አቡነ ጎርጎርዮስ የቤተክርስቲያን ታሪክ በዓለም መድረክ መጽሐፍን ይመስላል። ቅርጹን ስትመለከቱት፣ እየሰማችሁ ነው። ቅርጹን ስትመለከቱት እንደዛ ይመስላል። ስለዚህ ብፁዕ አቡነ ጎርጎርዮስ የቤተክርስቲያን ታሪክ በዓለም መድረክ የሚለውን መጽሐፋቸውን ሲጽፉ እንደ አጽም ማጣቀሻ ያደረጋቸው ወይም እንደ አጽም የተጠቀሙባቸው የውጭ ሊቃውንት መጽሐፍቶች ይኖራሉ። ያ ማለት ግን ገልብጠው አምጥተውልናል ማለት አይደለም። ሁለቱም መለየት ያስፈልጋል። ለምንድን ነው እነዚያን መጽሐፍቶች እንደ አጽም እንዲጠቀሙባቸው የተገደዱት ከተባለ የሚጽፉት ታሪክ ነው። እየሰማችሁ ነው። አንዳንድ አሁን እንደኔ አይነት ሰነፍ የብፁዕ አቡነ ጎርጎርዮስን መጽሐፍ ካነበበ በኋላ ቀጥሎ የሄንሪ ቻድዊክ መጽሐፍ እጁ ላይ ሊገባ ይችላል። እና እጁ ላይ ሲገባ ፍሰቱን ሲመለከተው እንዲህ ብፁዕ አቡነ ጎርጎርዮስ ከየት ወስደው ነው ከሳቸው ለካስ እንደዚህ ነው የሚል ሰው አለ። ይሄ በጣም ሞኝነት ነው። የቤተ ክርስቲያን ታሪክ ነው የሚጽፉት። የቤተ ክርስቲያን ታሪክን contemplate ልታደርግ ትችላለህ? የሰማችን contemplate ማድረግ ይቻላል? የቤተ ክርስቲያን ታሪክ speculate ማድረግ አትችልም። የቤተ ክርስቲያን ታሪክን እንደ ፍሰቱ አንተ ሳይሆን የምትመራው የሚመራው ምኑ ነው የመጣበት የጊዜው ቅደም ተከተል ነው እንጂ አንተ ቁጭ ብለህ እንደዚህ ቢሆንስ እንደዚህ ቢሆንስ አትልም። እንደዛ ሊሆን አይችልም። ስለዚህ ፍሰቱ ከሌሎች መጽሐፍቶች ጋር መመሳሰል ጠባዩ ባህሪው ነው። በቃ እንዲህ አይነት መጽሐፍ የሚጽፍ ሰው ግዴታ እንደዚህ አይነት ፍሰት መጠቀም ስላለበት ነው። ከዚያ ውጭ ግን የብፁዕ አቡነ ጎርጎርዮስ በጣም በጣም ትልቁ quality ምንድን ነው? ብዙ መጽሐፍቶችን ቀስመው ነው ይህንን መጽሐፍ ያዘጋጁልን። ብዙ በተለይ በዚያ ጊዜ በጣም እንግዲህ የመጽሐፍትም የምንም እጥረት ይኖራል። ጊዜውም ገና ስለነበር ሀገራችንን በቴክኖሎጂ በጣም በጣም ወደ ኋላ የቀረችበት ጊዜ ስለነበረ በዚያ ጊዜ በውጭ ቋንቋ የተጻፉ የተለያዩ መጽሐፍቶችን አግኝቶ እነዚያን ሁሉ አንብቦ እንዲህ ያለውን መጽሐፍ ለማዘጋጀት በጣም ነበር አስቸጋሪ ሆነውና አሁን የቤተክርስቲያን ታሪክን የሚያጠና ሰው ካለ አሁን ቀላል ነው። እጃችሁ ላይ ስልክ አለ። በቤተክርስቲያን ታሪክ ላይ የተጻፉ በጣም ብዙ መጽሐፍቶችን ታገኛላችሁ። በተለይ ቆየት ያሉ መጽሐፍቶች ናቸው በጣም ጥሩ ጠቀሜታ ያላቸው። እነዚህ መጽሐፍቶች ብትመለከቱ አብዛኞቹን ማለት በሚቻል መንገድ almost አብዛኛውን almost ማለት በሚቻል መንገድ ብፁዕ አቡነ ጎርጎርዮስ ተጠቅመውታል። የሰማችሁ ነው፣ ተጠቅመውታል። እና ይህ በጣም በጣም የሚያስደንቅ ነገር ነው። በጣም የሚያስደንቅ ነገር ነው። የፈለገ ብናነብ የፈለገ የቤተክርስቲያን ታሪክ ላይ ብንመራመር መጨረሻ ላይ ከሳቸው መጽሐፍ መውጣት አንችልም። እየሰማችሁ በጣም ስለለፉበት ማለት ከሳቸው መጽሐፍ መውጣት አንችልም እና በሌላ ቦታ እንኳን አንድ ጥሩ የቤተክርስቲያንን ታሪክ የጻፈ ሰው ቢኖር ቆየት ያለ ሰው ማለት ነው፣ በቤተክርስቲያን ታሪክ ውስጥ የተነገሩትን fact ኦች፣ እውነታዎች፣ የታሪክ እውነታዎች ማለት ነው በዚያ መጽሐፍት ውስጥ እናገኘዋለን እና ብፁዕ አቡነ ጎርጎርዮስን ማናገኝበት የቤተክርስቲያን ታሪክ መጽሐፍ የለም። አብዛኞቹ መጽሐፍቶች ውስጥ እሳቸው የጻፏቸው ነገሮች አሉ ነውና ምን ያክል እንደደከሙ ያሳያል። ወደ ጥልቁም ብንወርድ ስናነብ ወደ ጥልቁም ብንወርድ እሳቸው በዚያ አሉ፣ እሳቸው በዚያ አሉ እና እናገኛቸዋለን። ይሄ ምን ያክል እንደደከሙ የሚያሳይ ነው። ስለዚህ በጣም በጣም አዳብረውታል፣ በጣም አጠንክረው እንደሰሩት ለማሳየትም ጭምር ነው። ሌላው analytical skill ም ነበራቸው። ማለት ሲጽፉ የቤተክርስቲያን ታሪክን እንዲሆነ እንዲህ ተደርጎ ነበር ብቻ አይደለም ብለው የሚጽፉት። እንዲሆነ የሚለው ዜና አንባቢ ብቻ ነው አይደል? ዜና የሚያነብሰው እንዲህ ተፈጸመ እንዲሆነ ይላል። እንደዚህ ይመስለኛል ይላል አይልም። እና ብፁዕ አቡነ ጎርጎርዮስ ግን ሲጽፉ እንዲሆነ እንዲነበረ ብቻ ሳይሆን አንዳንድ ጊዜ ደግሞ ከምክንያት ጋር ማለት ነው የራሳቸውን ማስተያየት ሲያቀርቡ እንመለከታለን። ታሪክ የሚያጠና ሰው ይህን ያውቀዋል። ስለዚህ ታሪክ ስታጠኑ እናንተ ታሪክ ስትጽፉ አንዳንድ ጊዜ ማስረጃዎችን ሰብስባችሁ ብዙሃኑ ከሚያምኑበትና ከሚነገረው ነገር ትንሽ ምን ያህል ወጣ ያለ በማስረጃ የተደገፈ የራሳችሁን ሀሳብ መስጠት ትችላላችሁ። ይሄ እንዲህ አይመስለኝም በእነዚህ ምክንያቶች ብሎ አስተያየት መስጠት ይቻላል። ብፁዕ አቡነ ጎርጎርዮስ እንዲህ አይነት አስተያየት ሲሰጡ ታገኛላችሁ እና በመጽሐፋቸው ላይ አይመስለኝም ወይም ደግሞ እንዲህ ሳይሆን አይቀርም የሚሉ አይነት አገላለጾችን በጣም በሰፊው ታገኛላችሁ እና የራሳቸውንም እግዚአብሔር የሰጣቸውንም ደግሞ ለቦ ማስተዋል በደንብ እንደተጠቀሙበት ዝም ብሎ ታሪክ መገልበጥ ብቻ ሳይሆን እሳቸውም ደግሞ በደንብ አስተያየት እንደሰጡበት በጉዳዩ ላይ የሚያሳይ ነው። ከዚያ ውጪ ብፁዕ አቡነ ጎርጎርዮስ እንግዲህ በጣም የሚደነቁት የውጭውንም ትምህርት ተምረዋል። ወደ አቴንስ ሄደው ተምረዋል። የውጭውንም ትምህርት ተምረዋል። ከአቴንስም ውጪ በተለያየ ዓለም ዞረው የውጭውን ትምህርት ተምረዋል። እንደገና የአገሩንም ደግሞ የአገር ቤቱንም እውቀት የአብነት ትምህርቱን መጻሕፍቱን ሁሉ ምን አድርገዋል? ተምረዋል። ዜማውም የቀራቸው የለም። እነዚያን ተምረዋል እና እነዚህ ሁለቱን ከተማሩ በኋላ ሕሊናቸው ግን ሚዛናዊ ነበር። ምናዊ ነበር? ይሄ በጣም በጥቂቶች ዘንድ የሚገኝ ነው። በተለይ በሳቸው ዘመን የነበሩ በጣም በመጽሐፍ የምናውቃቸው ትልልቅ ምሁራን ይኖራሉ እና እነዚህ ሰዎች መነሻቸው ከቤተ ክርስቲያን ከአብነት ትምህርት ቤቱ ከቆሎ ትምህርት ቤቱ ይሆንና ከዚያ በኋላ ደግሞ እድል አግኝተው ወደ ውጭ ወጥተው ይማራሉ። ወደ ውጭ ወጥተው ተምረው ከመጡ በኋላ ግን ድሮ ቤተክርስቲያን ያስተማረቻቸውን ትምህርቶች ዳውት ማድረግ ይጀምራሉ። የሰማችሁም በጣም የሚያስደንቁ አንዳንድ ጊዜ እግዚአብሔር በቸርነቱ መጽሐፉን አልነግራችሁም፣ ግን አንድ እንደ ማስረጃ ልንገራችሁ። የሰማችሁም ላሳያችሁ አንድ ማስረጃ። ለምሳሌ አንድ በጣም የተነበበ መጽሐፍ ሊሆን ይችላል እና እዚህ መጽሐፍ ላይ በጣም የሚያስደንቅ አንድ ነገር አይቼ ነበር። ባደጉበት መንደር ልጅ ሆነው ማለት ነው ለመጫወት ከጓደኞቻቸው ጋር ከቤታቸው ከሰዓት ነው በጣም ከቤታቸው ወጥተው ይሄዳሉ እና እሳቸው ባሉበት አካባቢ አንዲት ቤተክርስቲያን ነበረች፣ ጥንታዊት ቤተክርስቲያን ነች። ሲሄዱ ማንም ልጅ የለም።
የሚያጫውታቸው አብሯቸው የሚጫወት ማንም ልጅ የለም ነበርና እስኪመጡ ድረስ ለምንድን ነው ማልገባው ብለው ወደ ቤተክርስቲያን ውስጥ ገቡ። ልጅ ነበሩ በጣም። ወደ ቤተክርስቲያን ውስጥ ገቡ። ከዚያም ወደ ቅድስተ ቅዱሳን፣ እየሰማችሁ ነው። ቅድስተ ቅዱሳን ውስጥ መግባት የሚችለው ማ ብቻ? ካህናት ናቸው አይደል? ክህነት የሌለው ሰው መግባት አይችልም። ወደ ቅድስተ ቅዱሳኑ ልክ ስገባ አንድ ረዘም ያለ ጠይም የሆነ ከመከም የተቆረጠ ማለት ከዚያ በፊት አይቼውም ማላቅ፣ ቤተክርስቲያኑን ያውቁታል፣ አገልጋዮቹንም ያውቋቸዋል። ከዚያ በፊት አይቼውም ማላውቅ ሰው ምን ትሰራለህ ቶሎ ወጣ ብሎ ተቆጣኛል። በጣም ግርማ ያስፈራ ነበር። ደንግጬ ወደ ቤት የገባው። ከዛ በኋላ እናት ከዚህ በጣም ሰውነቴ ይንቀጠቀጥ ነበረ። ለተወሰነ ጊዜ ታመምኩኝ። እናቴ ብዙ ጊዜ ጸበል አስጠመቀችኝ። ከዚያ በኋላ ተፈወስኩ ይላሉ። እና ሰይጣን ልይ መልአክ ልይ አላውቅም አሉ። የሰማችሁ ችግር የሚመጣው እዚህ ላይ ነው። አያችሁ፣ መጣች ምዕራቡ። አያችሁ፣ በጣም critical ለመሆን መሞከር፣ rationally ለማየት መሞከር፣ ከስሜት መጽዳት ምናምን እንደዚህ ይሄ ጥሩ አይደለም ነው። ብፁዕ አቡነ ጎርጎርዮስ ግን እንዲህ አይነት ሕሊና አልነበራቸውም። አሁን ይሄ የእሳቸው ታሪክ ለመልአክ ጠባቂነት የሚጠቀስ ነው አይደለም? እየሰማችሁ ነው ነው አይደለም? ሊጠቀስ የሚችል እኮ በጣም ሕያው ምስክር ነበር። በቅርብ ጊዜ የተደረገ ያውም እኛው ሰውዬ በእጃቸው የጻፉት ግን ለምስክርነት እንዳይበቃ አኮላሹብን። አያችሁ እና እንዲህ እንዲህ አይነት ነገሮች ይኖራሉ። ብፁዕ አቡነ ጎርጎርዮስ ግን በጣም ሚዛናዊ የነበረ ሕሊና ያላቸው ናቸው። ውጪ ስለተማሩ የሀገር ቤቱን አያናንቁ። ኧረ ምን ይሰራል ይሄ traditional ነው፣ ይሄ local ነው፣ የቆየ ነው ምናምን አይሉም፣ አያጣጥሉትም። እንደገና ደግሞ የዚህን ትምህርት ደግሞ ስለተማሩም ደግሞ የምዕራቡ ዓለም እኮ ዝም ብሎ ነው አይ አያስፈልግምም አይሉም። አሁን ብዙ ጊዜ የምንቸገረው ይህንን ትምህርት የተማሩ ይሄኛውን ብቻ የቀመሱት የምዕራቡን ትምህርት ምን ያደርጉታል? አይ ዝም ብሎ ነው እንደው የፈረንጅ የነጭ ትምህርት እያመጣችሁ ይባላል። እንደገና የነጩንም የተማረው ደግሞ ይሄ local የሆነ traditional ምናምን ይላል። እንደዛ መሆን የለበትም። በጣም ሚዛናዊ የሆነ ሕሊና ገንዘብ ማድረግ ይጠበቅብናልና ብፁዕ አቡነ ጎርጎርዮስ ጋር የምንመለከተው በጣም ትልቅ quality ሕሊናቸው ምናዊ ነበር? ሚዛናዊ ነበር። ስለዚህ የቤተክርስቲያን ታሪክን ሲጽፉ የኛ አባቶች ብለው የሚያስገቧቸው ሀሳቦች አሉ። በነገራችን ላይ የኛ አባቶች ለምሳሌ ካስገቧቸው ሀሳቦች መካከል በጉባኤ ኒቂያ ጊዜ ርቱዓነ ሃይማኖት ወይም ደግሞ ሃይማኖታቸው የቀና ተብሎ የሚታሰቡ የሚታመኑ አባቶች 300 ስንት ናቸው? 318 ናቸው አይደል? 318 ቢሆኑም ነገር ግን በዚያ ጉባኤ ላይ ግን የተገኙት በጣም ብዙ ቁጥር ያላቸው አባቶች ናቸው። ብዙ ቁጥር ያላቸው አባቶች መሆናቸውን በእኛ ቤተክርስቲያናችን በታሪክ መጽሐፍ ላይ ስለ ጉባኤ ኒቂያ በሚናገር የታሪክ መጽሐፍ ላይ ተቀምጧል። ወደ 2400 ምናምን እንደሆኑ ማለት ነው። ስለዚህ ብፁዕ አቡነ ጎርጎርዮስ 318ቱ ነበሩ ርቱዓነ ሃይማኖት ብለው ከጻፉ በኋላ በህዳግ መዘክር ግን በ footnote ላይ ማለት ነው በእኛ አባቶች ዘንድ ደግሞ 2400 ምናምን ነበሩ ብለው በ footnote ሲያስቀምጡ እናያለን። የማን አባቶች? ስለዚህ እዚህ ያለውን information አያጣጥሉም። የት አውቀው ነው ምን አንብበው ነው ብለው ማስረጃቸው ምንድን ነው ብለው አያጣጥሉም። እና በስነ ስርዓት ሊጠቀስ በሚገባቸው ቦታዎች ላይ ሁሉ እየጠቀሱ በደንብ አድርገው ይጠቀሙ የነበሩ ናቸው። ከዚያ ውጭ ደግሞ አስፈላጊ ሲሆን አንዳንድ ጊዜ ደግሞ እርማት የሚሰጡባቸውም ጉዳዮች ነበሩ። እየሰማችሁ ነው። ምን የሚሰጡባቸው? እርማት የሚሰጡባቸው ጉዳዮች ነበሩ። ማንበብ የሚችል ሰው ካለ እኔ ትንሽ አይኔ ስለተጎዳ ማየት አልችልም። ሁለቱንም ማንበብ የሚችል ሰው ካለ ወንድማችን አይታይም። እንደኔ ያልሆነ ሰው ይምጣና ያንብብ። ማንበብ የሚችል ሰው ማለት እንዴት አስተያየት እንደሰጡበትም እንድትመለከቱ ስለምፈልግ ነው። ይሄ ጉዳይ የቤተክርስቲያን ታሪክ ላይ ሲጽፉ ጉዳዩ የጉባኤ ኒቂያ የተካሄደው መቼ ነው፣ በኒቂያ የተደረገው ጉባኤ የተካሄደው መቼ ነበር የሚለው ጊዜውን በተመለከተ ነው። እና እዚህ ጉዳይ ላይ በእኛ ቤተክርስቲያን ውስጥ የሚተረከው ታሪክ ከሌሎቹ አኃት ቤተክርስቲያን ይለያል። እና ይህም በተመለከተ የሰጡትን አስተያየት ነው። አንድ ሰው ወይ ሴት ቢሆን ይመረጣል፣ ቀጠን ስለሚል ድምጻችሁ ማለት ነው። እሺ፣ ከስር ያለው ይታይሻል? ሰው ቁጭ ብለሽ ይታይሻል? እሺ፣ ጥሩ ነው፣ ጥሩ።
በስንክሳራችን እንደተጻፈውና አባቶቻችንም እንደሚተርኩት ደግሞ ከሚያዝያ እስከ መስከረም 21 ድረስ ከያሉበት አባቶች ተሰብስበው ምልአተ ጉባኤ የተደረሰበትን ዕለት ስለሆነ የመስከረም ማርያም የብዙኃን ማርያም ትባላለች ብለው ይተርካሉ። በመስከረም 21 የእመቤታችን በዓል ከሚከበረው በነበረው ጊዜ አጼ ዘርዓ ያዕቆብ የጌታችን መስቀል ወደ ግሸን አምባ ያስገቡበት ዕለት ስለሆነ ነው። ይህም ድርጊት ከጉባኤ ኒቅያ በኋላ 1000 ዓመት ቆይቶ የተደረገ ስለሆነ ጠንቅቆ ማየቱ አይከፋም። በመስከረም 21 እስከ ህዳር 9 አበው ሱባኤ ገቡ። ወዲያው በህዳር 9 ክርክሩ ተጀምሮ አርዮስ ተወገዘ። ጠላትን አስቀምጦ አንድ ቀን ሙሉ ጉባኤ በመግባት አመች
ሱባኤ ሱባኤ።
Okay፣ ሱባኤ መግባት አመች መስሎ ባይታይም ወዲያው ተሰብስበው
ወዲያው ተሰብስቦ እኔ ልጨርሰው፣ ችግር የለም ልጨርስልሽ።
ወዲያው ተሰብስበው
እሺ፣ እናመሰግናለን። እየሰማችሁ ነው። አስተያየት እየሰጡ ያሉት እሳቸው ስለ ጉባኤ ኒቂያው ነው እና ስለዚህ ያ ጉባኤ ኒቂያ ነው እየተናገሩ ያሉት። በጉባኤ ኒቂያ ላይ መቼ ተደረገ የሚለው ላይ መስከረም ተገናኝተው ነው አይደል? የታሪክ መጽሐፍ ላይ መስከረም ተገናኝተው ሱባኤ አድርገው ከዚያ ከሚያዝያ በኋላ እንደዛ ነው የሚለው እና ጠላትን አስቀምጦ ጸሎት እንዴት ነው ነው ጥያቄው። የሌሎች የታሪክ መጽሐፍቶች ላይ እንደዛ ስለማይል ካሉ በኋላ ደግሞ ምን አሉ መልሰው፣ በእርግጥ ወዲያው ገብተው አወገዙት ከሚባል ጸሎት ጸልየው አይሻልም? ይሻላል አይሻልም? ፈቃደ እግዚአብሔር ጠይቆ ይሻላል አይደል? ስለዚህ እሱ ጥሩ ነው አሉ። ግን ብዙዎቹ አኃት አብያተ ክርስቲያን የሚቀበሉት ታሪክ ግን ግንቦት ተጀምሮ ሰኔ ላይ ነው ያለቀው ጉባኤው። መች ተጀምሮ? ግንቦት ተጀምሮ ሰኔ ላይ ነው ያለቀው። ስለዚህ በታሪክ ጉዳይ በእምነት ከሚመስሉን ከአኃት አብያተ ክርስቲያን ጋር ብንናበብ ጥሩ ይመስለኛል ይላሉ። የሰማችሁን ምን ብናደርግ ብንናበብ ጥሩ ይመስለኛል ይላሉ። ይሄ በጣም እንደ ጵጵስናቸው፣ እንደ ሊቅነታቸው፣ እንደ ታሪክ ተመራማሪነታቸው የሚጠበቅ እና በደንብ ልናየው የሚገባ ጥሩ አይነት አመለካከት ነው። እንግዲህ የቤተክርስቲያን ታሪክ መጽሐፍ እንጨርሰው። አቋማቸው በጣም የተንጸባረቀበት መጽሐፍ ነው። ብፁዕ አቡነ ጎርጎርዮስ በዚህ መጽሐፋቸው ላይ የራሳቸውን አቋም አንጸባርቀዋል። ከአንጸባረቋቸው አቋሞች መካከል አንደኛው ቄሳርና ቤተክርስቲያን ምን ያክል መለያየት እንዳለባቸው ይናገራሉ። ይሄ መቅድም ላይ ያስቀመጡት ሀሳብ ነው። ገና መቅድሙ ስታነቡት እንግዲህ ቤተክርስቲያናችን ከ300 ዓመት በላይ ለሚሆን ጊዜ በስደት ነበረቻ። በጣም ብዙ መከራ ይደርስባት የነበረ ጊዜ ነውና ዘመነ ሰማዕታት ይባላል። ሰማዕትነት በጣም በጣም የበዛበት ጊዜ ነው። ከዚያ በኋላ ግን ቤተክርስቲያን ከዘመነ ሰማዕታት በኋላ በአራተኛው ክፍለ ዘመን ከንጉስ ቆስጠንጢኖስ በኋላ ማለት ነው እረፍት አገኘች አላገኘችም? እና ድሮ ቤተክርስቲያን በውጭ የነበሩ ጠላቶች ነበር እሷን ይፈትኗት የነበረው። በዚያ አልጠፋችም ቤተክርስቲያን ታግላለች። ነገር ግን በአራተኛው ክፍለ ዘመን የሮም ቄሳሮች ወደ ቤተክርስቲያን ገቡ። ወዴት ገቡ? ወደ ቤተክርስቲያን ከገቡ በኋላ ግን በጣም ብዙ መዘዝ አመጡባት ቤተክርስቲያን ላይ። ቤተክርስቲያን ከዚያ በፊት የፖለቲካ የሆነ ነገር የለም ነበር። የሮም ቄሳሮች ከገቡ በኋላ ቤተክርስቲያን በፖለቲካ በስልጣን መሻማት እንድትበጠበጥ አደረጓት። ስለዚህ ከአራተኛው ክፍለ ዘመን በኋላ በጣም የቤተክርስቲያንን ታሪክ ስትመለከት እንደውም ልጠፋ ነው እንዴ እስክትባል ድረስ በጣም የነቀነቋትና አንዲቷ ቤተክርስቲያን ለብዙ ቦታ እንድትከፈል የተደረገበት ጊዜ ነው። ምክንያቱ ምንድን ነው ከተባለ በዋናነት የቄሳሮች ወደ ምን መግባት? ወደ ቤተክርስቲያን መግባት ነው። ስለዚህ ቄሳር መቀመጥ ያለበት ቤት ነው፣ በቤተ መንግስት። ቤተክርስቲያንስ በራሷ ቅጥር። ስለዚህ ቄሳር በቤተክርስቲያን ምን ይሰራል የሚል አይነት በጣም የሚገርም መግቢያ መቅድሙ ላይ ብቻ ሳይሆን በኋላም ደግሞ እየሄዳችሁ ስትመለከቱት ይህንን ታሪክ ታገኙታላችሁ። እንደ ማጠናከሪያ የንጉስ ቆስጠንጢኖስን ታሪክ ማንሳት እንችላለን። ቆስጠንጢኖስ ለቤተክርስቲያን በጣም ትልቅ ባለውለታ የነበረ ንጉስ ነው አይደል? ውለታ የዋለላት ንጉስ ነው። ውለታ ቢውልላትም ለቤተክርስቲያን ደግሞ ቆስጠንጢኖስ ሌላ የሚያደርገው ነገር አለ። ለምሳሌ አርዮስን እንዲጋዝ ያደረገው ማለት ሊቃውንት ዓለም አቀፋውያን የሆኑ በዓለም አቀፍ የሚገኙ ሊቃውንት ተሰብስበው አርዮስን እንዲያወግዙት እድሉን ያመቻቸው እሱ ነው። እድሉን አመቻቸ። እድሉን ማመቻቸት ብቻ አይደለም፣ ተገኝቶም የመግቢያ ንግግር አድርጎ አንድ ውሳኔ ላይ እንዲደርሱ አደራ ብሎ ወጥቷል። ከዚያ በኋላ የቤተክርስቲያን አባቶች ኃላፊነት ስለሆነ ማለት ነው። ከዛ አርዮስ ከተወገዘ በኋላም የቤተክርስቲያን ድርሻ የነበረው አርዮስን ማውገዝ ነው። ቆስጠንጢኖስ ግን በተሰጠው ንጉሳዊ ስልጣን በራሱ ፈቃድ ማለት ቤተክርስቲያን ሳትጠይቀው፣ ቤተክርስቲያንም እሺ ሳትል ነው፣ ሳትጠይቅም ያው ሳትጠይቅ እሺ አትልም። ስለዚህ በራሱ ፈቃድ አርዮስን አጋዘው። ካጋዘው በኋላ ደግሞ ቆይቶ እህቱ ስትለምነው የመንፈቅ አርዮሳውያንና አርዮሳውያን ሲያስለምኑት በእህቱ በኩል እንዲመልሰው አርዮስን ሲያስለምኑት ከተጋዘበት ደግሞ አርዮስ እንዲመለስ ለእስክንድሪያ ቤተክርስቲያን ደብዳቤ ጻፈ። እየሰማችሁ ይመለስ አርዮስ ብሎ ምን ይበል? ከዛም ቅዱስ አትናቴዎስ አንተ ምን አገባ? እየሰማችሁ ነው። ይሄ የምን ጉዳይ ነው? የሃይማኖት ጉዳይ ነው። አንተ በቤተ መንግስት አልገባንብም፣ አንተም በምን አትግባብን፣ በሃይማኖት በቤተክርስቲያን ጉዳይ አትግባብን ብሎ ከዚያ በኋላ ቅዱስ አትናቴዎስን የሚያሳድበትና የሚቀጣበት መንገድ ይፈልግ ነበር። በኋላ እንዲሰደድና ከእስክንድሪያ እንዲወጣ መንበሩን እንዲለቅ አድርጎታል ቆስጠንጢኖስ። ስለዚህ የቄሳር ወደ ቤተክርስቲያን መግባት በጣም ብዙ ያደረጋቸው ነገሮች አሉ። በኋላም እንድትከፋፈል ያደረጋት የጉባኤ ኬልቄዶን የምትመለከቱ ጉባኤ ኬልቄዶን እኮ ሃይማኖታዊ ጉዳይ የለውም ሲጀመር ራሱ። ብዙ ጊዜ ቤተክርስቲያን ውስጥ ጉባኤ የሚሰራው ሃይማኖታዊ ጉዳይ መናፍቅ ሲነሳ ነው። ኬልቄዶን ላይ የጉባኤ ኬልቄዶን ላይ ማለት የሃይማኖት ጉዳይ የለውም። መናፍቅና የሚባል አልነበረም። ዋናው የመሰብሰባቸው ዓላማ ዲዮስቆሮስን ምን ለማድረግ ነው? ዲዮስቆሮስን የሚያወግዙት ደግሞ ለሌዮን ስላልታዘዘ ነው። ምን ስላላረገ እንደዚህ አይነት ነገር በጣም እኮ አስቸጋሪ። ስለዚህ የቄሳር ወደ ቤተክርስቲያን መግባት በጣም ትልቅ ችግር አምጥቷል ማለት ነው። ሌላው ወደ ቀቢጸ ተስፋ የሚያደርስ ሙሾ አያወርዱም እና በጣም ንግግራቸውና መጽሐፋቸው ተስፋ የተሞላበትና ለስራ የሚያነሳሳ መጽሐፍ ነው። እሳቸው ቤተክርስቲያን ያጋጠማትን ችግር ይዘረዝሩልናል። በዚያው መጠን ደግሞ ቤተክርስቲያን ከክርስቶስ ጋር እንደሆነች ይናገራሉ። ከማን ጋር? ከክርስቶስ ጋር እንደሆነች ይናገራሉ። ክርስቶስ ደግሞ ምንድን ነው? አሸናፊ ነው። ምንድን ነው? ቤተክርስቲያን ክርስቶስን ከቤተክርስቲያን የሚወስድባት አንዳች ኃይል የለም። ስለዚህ ቤተክርስቲያን ከክርስቶስ ጋር ከሆነች ልትሸነፍ ትችላለች? አትችልም በማለት ቀቢጸ ተስፋ ውስጥ እንዳንገባ ብዙ ጊዜ እኛ ተሸናፊዎች የሚያደርገን መጠቃታችን ሳይሆን ጥቃት እኛ ላይ መድረሱ ሳይሆን ጥቃት ደረሰብን እያል ሁል ጊዜ ማልቀሳችን ነው አይደል? እና ይሄ ከተጠቂነት ስሜት ያልወጣ ሰው ሊያሸንፍ አይችልም። ስለዚህ እሳቸው አቡነ ጎርጎርዮስ even በእሳቸው ዘመን የነበረው ቤተክርስቲያን ታሪክ ሲጽፉልን አገሪቷና ቤተክርስቲያኗ መከራ ላይ ስለነበረች ነው አለ። በእሳቸው ዘመን የደርግ መንግስትና መናፍቃኑ እንዴት ቤተክርስቲያንን ይዋጉ እንደነበር ሪፖርት ብቻ ቢጽፉልን ኖሮ የሚጠቅመን ነገር ነበር። የቤተክርስቲያን ታሪክን ትተው ማለት ሪፖርት ብቻ ቢጽፉ ይጠቅመናል? አይጠቅመንም ነበርና ሙሾ ማውረድ አይጠቅምም ለማለት ነው። ስለዚህ በጣም ተስፋ የተሞላበት መጽሐፍ ነው። ያንን አቋማቸውም ይሄ ነው። በመቅድም ላይ ይህንንም ሲናገሩ ታገኛላችሁ። ሌላው እሾህን በእሾህ እሾህ በእሾህ ይነቀሳል። ስለዚህ መናፍቃን በመጡበት መንገድ መርታት ይገባል ብለው ያስባሉ። በዚያ ጊዜ የነበሩት መናፍቃን የባዕዱን እምነት ወደ ሀገሪቱ ውስጥ ለማስገባት የእናንተ እምነት እኮ ተረት አገር በቀል ነው እያሉ ይተቹ ነበር የኦርቶዶክስ እምነትን። ስለዚህ የኦርቶዶክስ እምነት ተረትና አገር በቀል እንዳልሆነች የቤተክርስቲያን ታሪክ በምን መድረክ በዓለም መድረክ ብለው ቤተክርስቲያን ዓለም አቀፋዊት universal እንደሆነች አመላክተዋል፣ አሳይተዋል ነው። እና እንዲህ አይነት ነገሮችን በሌላም በብዙ መንገድ ሊተረጎም ይችላል። እንግዲህ ከሰዓት አንጻር ይህን አንመለከተውም ማለት ነው። መጽሐፋቸው እንግዲህ 12 ምዕራፋት አሉት። ከቤተክርስቲያን አመሰራረት ነው የሚጀምረው። ከቤተክርስቲያን አመሰራረት በኋላ እስከ ጉባኤ ኬልቄዶን፣ ጉባኤ ኬልቄዶን ብቻ ሳይሆን ከጉባኤ ኬልቄዶን በኋላ ቤተክርስቲያን የነበረችበት ጊዜ፣ በጉባኤ ኬልቄዶን የነበሩት እነ ሊዮን እና የእሱ ሰራዊቶች ቤተክርስቲያን እንዴት ይዋጓት እንደነበር፣ መለካውያን ቤተክርስቲያን እንዴት ይዋጓት እንደነበርና እነ ቅዱስ ሳዊሮስ ዘአንጾኪያ፣ እነ ፊልክሲዩስ ከመጽሐፍተ መነኮሳት ከሶስቱ አንደኛው ምንድን ነው የሚባለው? ፊልክሲዩስ እና ፊልክሲዩስ የማቡግ ወይም ዘመንበግ ብለው የሚጠሩት የኛ አባቶች የዚያ ሊቀ ጳጳስ የነበረ አባት ነው። እነዚህ አባቶች ለሃይማኖታቸው እንዴት እስከ ደም ደርሰው እንደታገሉ መስዋዕትነትን እንደፈጸሙ የሚናገር ነው። 12 ምዕራፎች አሉ። እናንተ ቤታችሁ ቁጭ ብላችሁ አንብቧት። ስለዚህ በአጠቃላይ ይህን ይመስላል የቤተክርስቲያን ታሪክ መጽሐፍ። እጅግ በጣም ጥልቅ ነው። ፔጁ በጣም ትንሽ ነው፣ ግን ደግሞ በውስጡ የያዘው ቁም ነገር በጣም ምንድን ነው ብዙ ነው እና በአንድ ጊዜ አንብበንም በቃ ጨረስኩት የምንለው አይደለንም። ሁል ጊዜ እየተመላለስን ማየትና ማጥናት ይጠበቅብናል። እግዚአብሔር አምላካችን እንዲህ ያለ በጣም ብርቱ የሆኑ አባትን ስለሰጠን ክብር ምስጋና ይድረሰው። መጽሐፉን አንብበን ለመጠቀም ያብቃን።
ልዑል ሰምራ